بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. وبعد، السلام عليكم ورحمة الله وبركاته. እንግዲህ ምናልባት አርስቱን ከኔ ቀድሞ ቁርአን የቀራው ወንድማችን የገለጸው ይመስለኛል። ዛሬ አርስት ብዬ የያዝኩት وحدة الأمة ወይም ደግሞ በቁርአን አያቱ መሰረት واعتصموا بحبل الله جميعا ولا تفرقوا የሙስሊሙ አንድነት በተመለከተ አላህ ስብሓነ ወተዓላ ሙስሊሞችን ወደ ጠራበት ወደ አንድነት ያን መሰረት ያደረገ ነው። ለምን ምናልባት የዚህ አርዕስት መነሳት አስፈላጊነቱ ስለ አንድነት ሁላችንም ግንዛቤ አለን። ስለ አንድነት ሁላችንም information አለን። ስለ አንድነት ሁላችንም እናውቃለን። ነገር ግን تطبيق العملي ው ላይ ወደ ስራ መተግበሩ ላይ ግን ብዙዎቻችን እየራቅን ነው የሄድንበት ሁኔታ ስላለ የሙስሊሙ አንድነት ምን ያህል ወሳኝ እንደሆነ በአሁን ሰዓት ላይ ያለውን ተጨባጭ እንድንዳስስ የሚያደርገን ነገር ነው። እንግዲህ ለዚህ መሰረት የሚሆነንም አላህ ስብሓነ ወተዓላ በቁርአን ላይ ሰዎችን በሶስት አይነት መልኩ ከፍሎ ያናግራቸዋል። ሶስት አይነት መልኩ ያናግራቸዋል። አንደኛው ሙእሚን ነው፣ አላህ يا أيها الذين آمنوا እያለ የሚጠራው። ሁለተኛው ሙናፊቅ ነው፣ የአስመሳይ group ነው። በሶስተኛ ደረጃው ደግሞ ካፍር እያለ የሚጠራቸው የካህዲያን ግሩፖች ናቸው። ሶስቱም መለያና መገለጫ ባህሪያቶች አላቸው። ሙእሚኖች ምን ሊሆን ይገባቸዋል? ምን አይነት ባህሪ በእነሱ ላይ ይንጸባረቃል? መናፍቃኖችና ደግሞ አስመሳዮች በሐያታቸው ላይ ምን አይነት ተጨባጭ ይታያል? ከዛም አልፎ ደግሞ ከእምነቱ የራቁትና ያፈነገጡት ወይም ከሃዲ ተብሎ የተሰየሙት ግሩፖች ምን ላይ ይገኛሉ የሚሉት ነገሮች ይኖራሉ። ከነዚህ አንጻር እንግዲህ ቁርአን እኛን ሲያናግር ራሳችንን ፈተሽ አድርገን ከየትኛው ተርታ ውስጥ እንገኛለን? እኔ ሙእሚን ነኝ ስላልኩ ምናልባት ኢማን ላይገኝ ይችላል። ለምን ليس الإيمان بالتمني ولا بالتحلي ولكن ما وقره في القلب وصدقه العمل ብለው እንደገለጹት ኢማም ሐሰን አልበስሪ ኢማን በምኞትና በመመሳሰል የሚመጣ አይደለም፣ ልብ ላይ አርፎ በተግባር የተገለጸ ስለሆነ ይላሉ። ከዚህ አንጻር ነው እንግዲህ በዚህ ጣር ነው የምንነሳው። የተነገሩት ነገሮች ሰምታችኋል ከቁርአኑም በፊት የኡመተል ሙስሊሚን መሲር፣ የሙስሊም ማህበረሰብ ያለበት ተጨባጭ خاصة هذه المئة السنة በዚህ አንድ ክፍለ ዘመን ውስጥ ያለፉት ነገሮች ምናልባት በጣም ከባድ የሆኑ مبعثر ብትንትን የሚያደርጉ ሙስሊሙን በትልቅ አደጋ ውስጥ የከተቱ ችግሮች ተስተናግደዋል። مستهدف ሆኗል። ሙስሊሙ ከየትኛውም አቅጣጫ ጠላቶች መጥተውበት ብዙ አደጋ ፈጥረውበታል። ብዙ ችግር አድርሰውበታል። የተለያየ መከራ ወርዶበታል። في مشارق الأرض ومغاربها አገራቶችን መግለጽ ቦታዎችን ማንሳት ምናልባት ያኔ አስፈላጊ ላይሆን ይችላል። በቂ ነገር ስለምናቅ ሚዲያ የሚሰጠን ሽፋን ስላለ ماذا يجري في العالم الإسلام በኡመት الإسلام ላይ ምን እየደረሰ ነው? ይሄ ሁሉ مأساة ሐቂቀተን ይሄ ሁሉ መከራ በሌላ ኡመም ላይ በሌላ ማህበረሰብ ላይ ደርሶ በነበር ከምድረ ገጽ ይጠፉ ነበር። ነገር ግን ሙስሊሞች በመሆናቸው መባዲ አለ፣ ቁርአን አለ፣ ይሄ روح الإيمان አለና በስሙት በስባት በሪባጥ በጥንካሬ ይህን ተሸክሞ ማለፍ የቻለ ማህበረሰብ ነው። ለዚህ ነው አላህ ስብሓነሁ ወተዓላም ይህን ትልቅ ኻስያ ሰጥቶት كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله። ለሰው ዘር ከተገለጸች ህዝቦች ሁሉ በላጭ ናችሁ፣ ሰዎችን ወደ መልካም መንገድ ታመላክታላችሁ፣ ትጠራላችሁ፣ ከመጥፎ ስነ ምግባርና ስራ ደግሞ ትከለክላላችሁ፣ በአላህ ታምናላችሁ ይላል አላህ ስብሓነሁ ወተዓላ። በአላህ ያላቸው ኢማን፣ በአላህ ያላቸው ሲቃ፣ በአላህ ያላቸው እርግጠኝነት በምድር ላይ ለሚመጡት ችግሮችና መከራዎች መሸከም የሚችሉበትን አቅም እንዲያጎለብቱ ያደርጋቸዋል። ከዚህ አንጻር ነው ይሄን مأساة الأمة የሙስሊም ማህበረሰብ አደጋ ችግር ስንመለከት ይሄ ችግር ለምን ተፈጠረ ይመስላችኋል? በየቦታው የሚደርሰው የተለያየ ጉዳት ህፃናት፣ ሽማግሌ፣ አዛውንት፣ ሴቶች ላይ የሚደርሰው መሰደድ፣ መከራ፣ ሞት፣ ችግር ለምን ተፈጠረ? ለምን መጣ? ምንድነው ምክንያቱ ብለን ስናስብ የሙስሊሞች መለያየት፣ የሙስሊሞች መበታተን፣ ሙስሊሞች በመካከላቸው ያለው ግንኙነት በጣም በሚያሳዝን ሁኔታ ተበታተነ። ሱብሓነላህ። እስልምናችን የተለያዩ እምነቶች ራሳቸው ለእምነቱ መፈክር አድርገው የሚይዙት ነገር አለ። የእምነቱ መለያ መገለጫ የሆነ የክርስትና እምነት ብንመለከት የስላሴ እምነት ተብሎ ይታወቃል አይደለም? የእስልምና እምነት ደግሞ መገለጫው ምንድን ነው? ዲኑ ተውሂድ ነው። የአንድነት ዲን ነው። ራሱ ተስሚያው ዲኑ ተውሂድ ነው። የአንድነት የአሃዳዊነት እምነት ነው። دين التوحيد أمته متبعثر متشتت። የሚገርመው ግን የአንድነት ዲን ነው፣ ኡመቱ ተበታትኗል። ኡመቱ ተለያይቷል። ኡመቱ እርስ በርሱ ተበላልቷል። ይሄ ተጨባጭ የሚስተናገድበት ማህበረሰብ ለዚህ ውድቀት፣ ለዚህ እየተፈጠረ ላለው ችግር ምክንያት የሆነው ከዚህ ተጨባጭ አንጻር። ስለዚህም ነው ቁርአን ከምንም ነገር በላይ ሙስሊሙን ወደ አንድነት የጠራው። ቁዋ ነው ይሄ፣ አንድነት ኃይል ነው፣ የኃይል አይነት ነው። አላህ ለዚህ ነው እናንተ ከተለያያችሁ ከተከላለፋችሁ ያኔ ምንድን ነው ቁዋችሁን ይነጠቃል ነው ያለው አላህ ሱብሓነሁ ወተዓላ። ኃይላችሁ ይሸሻል፣ ከውስጣችሁ ይጠፋል፣ ይወጣል። ያን ጊዜ ለአደጋ ትጋለጣላችሁ። ረሱል አሚን ስ ሰለም በሐዲሳቸው እንደገለጹት ستداعى عليكم الأمم كما تداعى الأكلة إلى قصعتها፣ ወደፊት ህዝቦች ይሰባሰቡባችኋል፣ በአንድ ማዕድ ላይ ከበው እንደሚበሉት ከበው ይበሏችኋል አሉ። أونحن قلة حينئذ يا رسول الله፣ ቁጥራችን አነስተኛ ሆኖ ጥቂቶች ሁነን ነው እንደዚህ አይነት መከራ የሚደርስብን ሲሏቸው አይደላችሁም አሉ ረሱል ስ ሰለም። በጣም ብዙ ናችሁ። بل هم أكثر ولكنكم غثاء كغثاء السيل ነው ያሉት ረሱል ስ ሰለም። ብዛት አላችሁ ግን አረፋ ናችሁ፣ ገለባ ናችሁ፣ የወንዝ ላይ አረፋ ናችሁ፣ ታይቶ እንደሚጠፋ ሰው ናችሁ አሉ ረሱል ስ ሰለም። ይሄ አደጋ በእናንተ ውስጥ ይደርሳል ነው ያሉት። ጠላቶቻችሁ ከበው ከአነሁ ልክ በአንድ ማዕድ ላይ ተቀምጠው ተጠራርተው እንደሚበሉት ተጠራርተው ይበሏችኋል ነው ያሉት ረሱል ስ ሰለም። እስልምና ሲነሳ ሁሉም በአንድነት ይመጣሉ እስልምናን ለመምታት። ከዚህ አንጻር የእኛ ግዴታ ምንድን ነው? ይህንን ችግር ለመታደግ፣ የሙስሊሙን ኡማ መሲር ለማስተካከል ሙስሊሙ ሊሆን የሚገባው ነገር ምንድን ነው? ወዴት ነው መምጣት ያለበት? ወደ መለያየት፣ ወደ መበታተን፣ አንዱ አንዱን ማውገዝ፣ አንዱ አንዱን መጥላት፣ ወንድም ወንድሙን ጠልቶ መኖር። እንዴት አይነት ልብ ነው ጠልተህ እንድትኖር የሚያደርገህ ወንድምህን? ከእስልምና እምነት ውጭ ያለውን ሰው ተቀብለህ አስተናግደህ መስጊድ የገባው ወንድምህን ላይንህ ማየት ጠልተህ፣ ወይም ደግሞ እንኳን መስጊድ ሳይገባ ሙስሊም የሆነ ወንድምህን በራህመት አይን ለማዳን መድረስ ሳትችል ቀርተህ ጠልተህ ሰው እንዲወጣ ማድረግ ምክንያት መሆን በእኛ ውስጥ እየተስተናገደ ያለው ባህሪ ከየትኛው እስልምና መርህ፣ ከየትኛው እስልምና መመሪያ፣ ከየትኛው የነቢያችን ስ ሰለም ፈለግ ይዘነው ነው? ይሄ ነው ዛሬ ያለው ትልቅ ኪሳራ። በዚህ ኪሳራ ላይ ነው እኛ የምንነጋገረው። ይህን ኪሳራ ለውጥ ለማምጣት፣ ከዚህ ችግር ለመውጣትና ለመዳን፣ መጨረሻችንን ልናስተካክልና ወደ ተሻለ ጉዞ ለመጓዝ የዚህን ኡማ መሲር ትናንት የነበረበትን ማንነትና ታሪክ አስታውሰን ወደዛ ዚማም ለመመለስ የሚጠቅመን ብቸኛ መፍትሄ የሚሆነው ከዚህም አንጻር ነው የሚነሳው። ስለዚህ ነው እንግዲህ አላህ ስብሓነሁ ወተዓላ በቁርአን ላይ ሙስሊሞችን ቅድም እንደተቀራው በሱረቱል ኢምራን ላይ እንዳነሳው بعد أعوذ بالله من الشيطان الرجيم يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون واعتصموا بحبل الله جميعا ولا تفرقوا። ቅድም እንዳልኳችሁ አላህ ሰዎችን በሶስት ኢጣር ውስጥ ከፍሎ በሶስት አይነት ገጽታና ባህሪ አስቀምጦ ሲያናግራቸው፣ ሙእሚኖችን ሲገልጻቸው ኢማንን ምርጫ አድርጋችሁ አንስታችኋል፣ ኢማንን መርጣችኋል። እንግዲህ ቁርአን ላይ فمن كان فليؤمن ومن كان فليكفر ነው አይደለም? የፈለገ ይመን የፈለገ ይካድ ነው ያለው አላህ ሱብሓነሁ ወተዓላ። ኢማንን ምርጫ አድርገህ ከያዝክ በኋላ ሌላ አማራጭ አትፈልግም። ኩፍርን አማራጭ አድርጎ ያነሳ ሰው ሌላ አማራጭን አይፈልግም። የሚነገረው በዛው በኩፍር ቋንቋ ነው፣ የሚጠራውም ደግሞ በዛ በኩፍር ሲፋ ነው። ስለዚህ አላህ ስብሓነሁ ወተዓላ እናንተ ኢማንን ምርጫ አድርጋችሁ የያዛችሁ ሰዎች ሊኖራችሁ የሚገባ ባህሪ ይላል። አላህን የሚገባውን ጥንቃቄ ተጠንቀቁት ወይም ፍሩት፣ ሙስሊሞች ሁናችሁ እንጂ እንዳትሞቱ ይላል። ሙስሊሞች ሁናችሁ እንጂ እንዳትሞቱ ካለ በኋላ ምን እያለ ነው አላህ? በዚህ አያት ላይ የሚያናግረው ነገር አለ። አንድ ነገር መሩት። ሲጀምር አያቱ يا أيها الذين آمنوا ብሎ ነው የጀመረው። እናንተ ያመናችሁ ሰዎች ሆኖ ብሎ ከጀመረ በኋላ ولا تموتن إلا وأنتم مسلمون ያለው ግን ሙስሊሞች ሆናችሁ እንጂ እንዳትሞቱ ሲል ይሄ ኢማን ዛሬ እንደዚህ የምንፎክርበት፣ የበላይነት ስሜት ተሰምቶ ሌሎችን የምታወጣበት የምታወግዝበት ኢማን አደለም። በሱ ልትኖር ምናልባት እሱም ጠፍቶ እስልምናውን አጥተህ ልትሄድ ትችላለህ ነው የሚለው አላህ ሱብሓነሁ ወተዓላ። የኔና ያንተ የጉዞ መስመር በአላህ እጅ ያለ ነው። የመጨረሻ ሁኔታ በአላህ እጅ ያለ ነውና አትመካበት። ይሄን ኢማን ጠብቀህ ለመሄድ ጥረት አድርግ እንጂ የአላህ ፈድል ነውና። ከዚህ አንጻር ولا تموتن إلا وأنتم مسلمون፣ እችን لا إله إلا الله አጥተህ እንኳን እንዳትሞት ያሰጋልና ሙስሊሞች ሆናችሁ እንጂ እንዳትሞቱ። واعتصموا بحبل الله جميعا፣ አላህ ስብሓነሁ ወተዓላ በአላህ ገመድ ተሳሰሩ አለ። በአላህ ገመድ ተሳሰሩ ሲባል ረሱል አሚን የአላህን ገመድ ምን እንደሆነ ነግረውናል። ቁርአን ነው። حبل الله المتين፣ የአላህ ስብሓነሁ ወተዓላ ጠንካራው ገመድ ቁርአን ነው። ሰዎች ወደዚህ ቁርአን ማዕድ ሊሰባሰቡ፣ ወደዚህ ቁርአን ሊቀርቡ፣ ቁርአን ጋር ሊገናኙ፣ የህይወታቸው መርህ ሊያደርጉት፣ የህይወታቸው መተዳደሪያ ሊያደርጉት ይገባል። እሱን ከያዙ ነጃ ይወጣሉ። ይህን መስመር ከተያዘ ነጃ ልንወጣ የምንችልበት እድል ሰፊ ይሆናል። ከዚህ አንጻር ነው ወደ ቁርአን እንምጣ። አላህ ስብሓነሁ ወተዓላ حبل الله المتين ብሎ ወደ ጠራው ነገር እንምጣ። ሙስሊሞች አንድ ይሁኑ ሲባል አንዳንድ ጊዜ የማይዋጥላቸው ወንድሞች ሁሉም አይነት ዝም ብሎ አንድ ይሆናል። ግልጽ ነገር ነው እኮ። ሰው ወደ አንድነት ስትጠራው የምትጠራው ወደ ቁርአን ነው፣ ወደ ምንም አይደለም። ሰውን ወደ አንድነት ስታመላክተው የምትጠራው ወደ ነቢዩ ሱና ነው።
ከነቢዩ ሱና ወጥተን እንስራ፣ ከነቢዩ መንገድ ወጥተን እናፈንግጥ፣ ከቁርአን ወጥተን እንሄድ፣ ከቁርአን ውጭ በሆነ ህግ እንተዳደር አይደለም። ይሄ ቁርአን እኔ እናንተ ሊዳኝ የመጣ መጽሐፍ ነው። ነገር ግን በሁዱእ ሊሆን ይገባል። ዛሬ ፊርዓውንን فقولا له قولا لينا እያለ ያናገረ ጌታ ሰይድና ሙሳ ዓለይሂ ሰላምን ፊርዓውንን እንኳን በለስላሳ ቃል አናግረው ነው ያለው። በለስላሳ ቃል أنا ربكم الأعلى ያለውን ሰው፣ ادعاء إلهية ያደረገው፣ ጌትነትን ጥሪ ያደረገው፣ ጌታ ነኝ፣ ما أريكم إلا ما أرى وما أهديكم إلا سبيل الرشاد፣ እኔ የማየው እውነታ ተከተሉ፣ እኔ የማሳያችሁ መንገድ ብቻ ተጓዙ እያለ የጠራውን ሰው አላህ በኩፍር እንደሚሞት እያወቀ ሰይድና ሙሳን ሲልካቸው ለዚህ በምድራችን አስከፊ ፍጡር ላይ መልካም ቃል ተናገረው ነው ያለው አላህ ስብሓነሁ ወተዓላ። በለስላሳ ቃል አናግረው። ሱብሓነላህ። ፊርዓውንን በለስላሳ ቃል አናግር ያለ ጌታ ላኢላሃ ኢለላህ ብሎ የመሰከረውን መስጊድ ተቀምጦ ሱብሓነላህ እያለ ተስቢህ የሚያደርገውን ወንድምህ በምን ቋንቋ አናግረው ነው የሚልህ አላህ ስብሓነሁ ወተዓላ? በምን አይነት ቃል፣ በምን አይነት ልስላሴ፣ በምን አይነት ልብ፣ በምን አይነት መተናነስ ወደ እሱ ቅረበው ነው የሚያሳየን አላህ። ከዚህ አንጻር ነው እንግዲህ ልናስብ የሚገባን። ከዚህ መሰረት ላይ ነው ልንነሳ የሚገባን إخوة الإيمان وأخوات። ኢዘን አላህ ስብሓነሁ ወተዓላ በአላህ መንገድ ተሳሰሩ ይላል። በአላህ ስብሓነሁ ወተዓላ መንገድ ተሳሰሩ ولا تموتن إلا وأنتم مسلمون ብሎ ሲናገር اعتصام بحبل الله المتين ቅድም ወዳልኩት መሰረት ውስጥ እንገባለን። በአላህ ገመድ ላይ ስለመተሳሰሩ መሰረት አድርገን እንነሳለን። ያም ምንድን ነው? አንድ ኢስላም ጥሪ ያደረገባቸው ስለ ዋሕዳ የለፋባቸውን ተጨባጮች ማየት ግድ ይላል። አላህ ስብሓነሁ ወተዓላ ኡመተል ኢስላምን ኡመት ሙሐመድን ሰለላሁ ዐለይሂ ወሰለም ይሄ ኸይረል ኡመም የሆነውን ማህበረሰብ ሲያናግር كنتم خير أمة እያለ ሲጠራ እንዲሁ ብቻ አልነበረም። إن هذه أمتكم أمة واحدة وأنا ربكم فاعبدون، وفي آية أخرى إن هذه أمتكم أمة واحدة وأنا ربكم فاتقون እያለ ነው አላህ የጠራው። ይሄ ኡመት ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ህዝቦች ናችሁ፣ አንድ ኡማዎች ናችሁ። እኔ ብቸኛ ጌታችሁ ነኝ፣ እኔን ተገዙኝ። እኔ ብቸኛ ጌታችሁ ነኝ፣ እኔን ተጠንቀቁኝ፣ ፍሩኝ ይላል አላህ ስብሓነሁ ወተዓላ። ኡማ ዋሂዳ እያለ ነው የጠራው። ቅድም እንዳልኳችሁ ግን አላህ ቁርአን ላይ ኡመት ዋሂዳ ይላል፣ ኡማ ሙተበዕሲር ወሙተሸቲት፣ በማይጠቅምና በማይረባ ነገር። እዚህ ላይ መለያየት ተብሎ ሲባል ዛሬ ያለው መለያየት እንዳይመጣ ነው። የአስተሳሰብ ልዩነት ዛሬ አይደለም የተፈጠረው። እዛ መልካም ትውልድ የተባለው ለዚህ ኡማ ሞዴል ተደርጎ የተቀመጠው የሰሓባ generation ውስጥ የሀሳብ ልዩነቶች ተስተናግደዋል። በጣም ከባድ የኺላፍና የልዩነት ሀሳቦች ተነስተዋል። ከዛም አልፎ ተገዳድለዋል፣ ጦር ተማዘዋል። ግን ወንድም ወንድሙን ከመስመር ያወጣበት አጋጣሚ፣ ጠልቶ የነበረበት አጋጣሚ ግን ፍጹም አልነበረም። ያን ተጨባጭ መፍጠር አለብን ነው። የልዩነት ሀሳቦች ኑሮ ተቻችሎ መኖር ይቻላል ነው። አንድነታችንን ጠብቆ ሶፋችንን ይዞ ለጠላት በር ሳትከፍት እስልምና ለመውጋት ለሚንቀሳቀሱ ሰዎች እድሉን ሳትሰጥ ተከባብረን መኖር እንችላለን ነው ይሄው ጥያቄ። ከዚህ አንጻር ነው የተነሳው። አላህ ይህንን ነው ጥሪ ያደረገው። ስለዚህ እስቲ እንመልከታቸው። እስልምና ወደ ቁርአን ወደ አንድነት ጠርቷል። እስልምና የሙስሊሞችን አንድነት ጥሪ አድርጓል። ወደ ሙስሊሞች አንድነት ጋብዟል ይሄ ቁርአን። እስቲ شعائر الإسلام የሚባሉትን የእስልምና መሰረት ተብለው የሚታሰቡትን أركان الإسلام خمسة አሉ አይደለም? የመጀመሪያው ቅድም እንዳልኳችሁ ሸሃዳ ነው፣ ተውሂድ ነው። ተውሂድ የሙስሊሙ አንድነት መገለጫ ነው። ሁለተኛው ምንድን ነው? ሶላት ነው። አላህ ስብሓነሁ ወተዓላ ሰላትን ሲያዘን ምን ፈለገ? በጀማዓ እንድንሰግደው አዘዘ አይደለም? فاركعوا مع الراكعين ነው። ከሰጋጆች ጋር ስገዱ ተብለናል። ሶላትን በጀማዓ እንዲሰገድ ለምን? በቀን አምስት ጊዜ ሙስሊሞች እየተገናኙ አንድነታቸውን እንዲያጠናክሩ፣ ግንኙነታቸውን፣ ትስስራቸውን እንዲያበረቱ። አይ ይሄ ብቻ በቂ አይደለም። በቀን አምስት ጊዜ መገናኘታቸው ብቻ በቂ አይደለም። በሳምንት አንድ ቀን ደግሞ ጁምዓ ቀን ተገናኝተው በጁምዓ ቀን ልዩ የሙስሊሞች መሰብሰቢያ ዕለት እንዲሆን፣ ሙስሊሞች የበለጠ ማንነታቸው የሚነጋገሩበት፣ የሳምንቱን issue ጉዳያቸውን አንስተው በኹጥባ የሚወያዩበትና የሚሰሙበት፣ የሙስሊሙን አሕዋል የሚረዱበት ጉዳይ እንዲፈጠር አደረገ አላህ ስብሓነሁ ወተዓላ። ይሄ ብቻ አልበቃም። አላህ ስብሓነሁ ወተዓላ ሶላት ላይ በየቀኑ በየሶላቱ ላይ እንደው በፈርድ ሶላት ብቻ 17 ጊዜ ሱረቱል ፋቲሃን ትቀራለህ። ሱረቱል ፋቲሃን ስንቀራ የቀረበ ነገር አለ አይደለም ወንድሞች? ታውቃላችሁ። ሱረቱል ፋቲሃን ስንቀራ ሱረቱል ፋቲሃ إياك نعبد وإياك نستعين እያልክ ነው የምትቀራው። በቋንቋው ህግ ከሆነ አንድ ሰው ብቻውን ቁሞ إياك أعبد ነው ማለት ያለበት፣ እኔ እገዛሃለሁ ነው። አላህ ግን ቅርአቱን ያመጣውና ቅርአቱን ልንቀራ የታዘዝነው ግን ብቻህን ቁመህ إياك نعبد ነው የምትለው፣ እኛ እንገዛሃለን ነው የምትለው። ብቻህን ቁመህ ሁልጊዜ ወንድሞችን ታስባለህ። ብቻህን ቁመህ ስለ ኡመት ሙሐመድ ትጨነቃለህ። ብቻህን ቁመህ ዓለም ዳርቻ ያሉት ሙስሊሞች አንተ ልብ ውስጥ ቦታ አላቸው ማለት ነው። አይደለም አጠገብህ አንተ ጀማዓ ላይ አንተ ሶፍ ላይ የሚሰግደው ሰው፣ በአብሮህ በአንድ ኢማም የሚከተለው ሰው፣ ለዛ ላይ ደግሞ በአንድ ኢማም ተከተሉ አለ አላህ። ኢማምን መቅደም ወንጀል ነው ተባለ። ለምን?
ጀማዓን ትበትናለህ፣ አንድነትን ታፈርሳለህ። ስለዚህ ኢማምን ቀድመህ መነሳትም ሆነ ቀድመህ መቆም፣ ኢማምን መቅደምም ሆነ ከኢማሙ መተአኸር ወንጀል ነው ተባለ። ተመልከቱ إخوة الإيمان፣ ይህን ዲን ምንድን ነው የሚያስተምረን? ይሄ በቀን አምስት አውቃት ሶላት የምንሰግደው ምንድን ነው የሚያስይዘን? ከኢማም ተከትለህ ረሱል አሚን ስ ሰለም في صحيح مسلم በዘገቡት የአቡ ሁረይራ ሐዲስ ላይ جعل الإمام ليؤتم به፣ ኢማም የተደረገው ሶላት ሰዎች ሊከተሉት ነው። فإذا كبر فكبروا فإذا قرأ فأنصتوا وإذا ركع فاركعوا ነው ያሉት ረሱሉላህ። ኢማሙ ተክቢራ ሲያደርግ ተክቢራ አድርጉ፣ ሲቀራ አዳምጡት፣ ሩኩ ሲያደርግ ተከተሉት አሉ ረሱል ስ ሰለም። አትኻልፈው። ለምን? አንድነትን ታጠፋለህና፣ ሶፍን ታበላሻለህና መበታተን ይመጣል። ለዚህ ነው ረሱል አሚን ሶላት ላይ እንኳን ሶፍ ሲያቆሙ لتسون صفوفكم أو ليخالفن الله قلوبكم ይላሉ። ሶፋችሁን ታስተካክሉ አስተካክሉ፣ ካልሆነ አላህ በልቦቻችሁ ላይ መበታተን ያመጣል አሉ። وسدوا الفرج የሚሉት ኢማሞች የሚለፈልፉት ለምን ይመስላችኋል? ኢማሞች የሚለፈልፉት ሶፍ ሙሉ፣ ፉረጆችን ክፍት ቦታዎችን ዝጉ፣ ለሸይጣን በር አትክፈት፣ አንድነትህን እንዳያናጋው እኮ ነው፣ ሌላ የለም። ረሱሉል አሚን በአንድ ሶላት ላይ ሰዎችን ሊያሰግዱ ሶላት ላይ ሲመጡ ሶላት ላይ ቁመው ሊሐርሙ ይፈልጉና እንደገና ይዞራሉ። استووا ይሉና እንደገና ወጥቶ ያስተካክላሉ። አሁንም ሊሐርሙ ይፈልጉና እንደገና ይመለሳሉ። ሶስት አራት ጊዜ ያስተካክላሉ። ለምን? إن الله لا ينظر إلى الصف الأعوج፣ አላህ የተጣመመን ሶፍ አይመለከትም። አይደለም ብቻህን ተገንጥለህ እየሰገድክ፣ አይደለም ብቻህን ተነጥለህ እየወጣህ፣ አንዳንድ መስጂድ ላይ ስትሄድ እዚህ ጀማዓው ቁሟል፣ እዛ በር ላይ የሚሰግድ አለ፣ እዛ መስኮት ላይ የሚሰግድ አለ። ይሄ ጀማዓ አይደለም። አስሉ ባትመጣ ይሻልሃል፣ ልፋት ነው። አይደለም ጀማዓውን አጅር ማግኘት ቀርቶ ሶፉ ከተጣመመ የጀማዓው አጅር ይጠፋል ነው ያሉት ረሱል ዐለይሂ ሰላም። ለምን? ይሄንን አንድነት ለማፍረስ ምክንያት ሆነሃልና ነው። ኢኽዋን ተመልከቱ ይህን سر الإسلام፣ ركن الإسلام፣ ሸሃዳ የሙስሊሞች አንድነት መገለጫ። ሶላት በዚህ አይነት ነው የቀረበው። ብቻህን እንኳን ስትሰግድ፣ ብቻህን ቁመህ ስትሰግድ ነው እኮ ቅድም እንዳልኳችሁ إياك نعبد እያልክ የምትጮኸው። إياك نعبد وإياك نستعين እኛ እያልክ ታስባለህ። ሁለት ሰው ከሆናችሁ፣ ሁለት ሰው ከሆንክ ጀማዓው ትንሽ ነውና ተለይተህ እንኳን አትስገድ፣ ከጎንህ አድርገህ አሰግደው ነው የተባለው። ለምን? ሸታት እንዳይኖር፣ ክፍተት እንዳይኖር። በዚህ አይነት በምን ቋንቋ ቢያናገረን ነው እኛን ሊገባን የሚችለው ብላችሁ ታስባላችሁ? ረመዳኑ ይህንን፣ ሶላቱ ይህንን ያመላክታል። ከ ركن الإسلام ቀጥሎ ያለው ሶላት ነው፣ ጾም ነው አይደለም? ጾሙን ተመልከቱት። አላህ سبحانه وتعالى أياما معلومات እያለ፣ يعني أياما معدودات እያለ ይገልጻል። በተወሰኑ ቀናቶች ውስጥ የሚፈጸም የኢባዳ አይነት ነው። በጥቂት ቀናቶች ውስጥ ለአንድ ወር ጊዜ ውስጥ የሚሰራ ስራ ነው። ግን ጾም የሙስሊሞች አንድነት መገለጫ ነውና እንዴት አድርጎ ነው አላህ ያቀረበው? በምን አይነት መልኩ ነው እንድንጾመው ያዘዘው? ስሑር ላይ ታስራለህ፣ መግሪብ ላይ ፍጡር ታፈጥራለህ። ልክ እንደ አንድ ቤተሰብ በዓለም ላይ የሚገኙ ሙስሊሞች በአንድ ሰዓት ላይ ስሁር ያደርጋሉ፣ በአንድ ሰዓት ላይ ያፈጥራሉ። عائلة واحدة፣ ልክ እንደ አንድ ቤተሰብ አስቡት። في مشارق الأرض ومغاربها፣ በየትኛውም ዓለም ዳርቻ የሚገኙ ሙስሊሞች ስሑራቸው ፈጅር ላይ ነው፣ ፍጡራቸው መግሪብ ላይ ነው። ይህን አስተሳሰብ እኮ ነው ኢስላም ያስተናገደው። ልክ እንደ አንድ ቤተሰብ ነህ። አይሰማችሁም? ልክ አንተ ተቀምጠህ አዛን እየተአዘነ ሐረም ላይ ተአዝኖ ሐረም ያሉ ሰዎች እኩል ሲያፈጥሩ አንድ ቤተሰብ ነው አይደለ? እንደውም በአሁን ሰዓት ላይ ሁሉም መሽጉል የሆነበት ዘመን ነውና አንድ ቤተሰብ እንኳን በአንድ ወቅት ተሰብስቦ የሚበላበት ጊዜ እያነሰ ነው። ቁርአን ግን አሁንም ያስተምርሃል፣ እስልምና ግን አሁንም ይነግርሃል። አይደለም እዚህ ያለ አንድ ቤት ውስጥ የምትኖር ሰው፣ በዓለም ላይ የሚገኙ ሙስሊሞች በአንድ ሰዓት ላይ ተሰብስበው ይመገባሉ። ለምን? አንድ ናችሁና። ይሄ እስላም መርህ ነው። ጾሙን ብንመለከተው በሶስተኛ ደረጃ ዘካ እናያለን። አላህ ስብሓነ ወተዓላ ይሄ የማህበራዊ ቀውስን ለመግታት፣ በሰዎች መካከል ያለውን ኡልፋ ትስስር የበለጠ ለማጠንከር፣ በድሃውና በሀብታሙ መካከል ያለውን ልዩነት ለማጥበብ፣ በድሃውና ያለው በሀብታሙ መካከል ያለው መጥፎ አስተሳሰብ እንዲጠፋ፣ ዛሬ ማህበረሰቡ ውስጥ ገብተህ ብትሄድ መንገድ ላይ የሄድክ አንድ ወንድም መኪናው ቢበላሽበት ምስኪኑ ዳር ላይ የተቀመጠው ምስኪኑ ጎማው ሲፈነዳበት ቢያይ ይደሰታል። ምን አገናኘው? ለምንድን ነው የሚደሰተው? ያ ምስኪን ሐቄን አልሰጠኝም ብሎ እኮ ስለሚያምን ነው። ግንኙነቱ የተበላሸ ነው። ገንዘብ ያለው ሰውና የሌለው ሰው። ለዚህ ነው እኮ የነቢዩ ስ ሰለም ሀያት የምናይበት ሁኔታ ይመጣል ኋላ ላይ። ነቢዩ ከባልንጀሮቻቸው ጋር እንዴት ነው ልዩነቱ ሰፍቷል። ዛሬ ቦሌ ላይ ሂዶ ድሃ መኖር አይችልም አይደለም? ለምንድን ነው መኖር የማይችለው? አካባቢ ነዋ። በጣም የኑሮ ውድነት አለ። እያንዳንዱ ዕቃ ውድ ነው። ስለዚህ በጣም ከባድ ይሆናል። ተለያይቷል። Gap ኡ እየሰፋ መጥቷል። ልዩነቱ በጣም እየሰፋ መጥቷል። ይህን አስተሳሰብ ለመቅረፍ፣ ይህን ልዩነት ለማጥበብ አላህ ስብሓነሁ ወተዓላ ምን አመጣ? خذ من أموالهم صدقة፣ ያ ሙሐመድ ስ ሰለም ከገንዘቦቻቸው ሰደቃን ያዝ፣ ዘካን ውሰድ። تطهرهم وتزكيهم بها፣ እነሱ ልቦቻቸውን የምታጸዳና ውስጣቸውን የምታስተካክልበት የሆነችውን ገንዘብ፣ ማህበራዊ ግንኙነትን የሚያስተካክል፣ በማህበራዊ ጉዳዮች ውስጥ የሚያስተሳስረው የሆነውን የሙስሊሞች አንድነት የሚጠብቀውን ዘካን ስጡ አለ አላህ ሱብሓነሁ ወተዓላ። ለዚህ ነው ዘካ ሐቁላህ ነው፣ የአላህ ሐቅ ነው የሚባለው አይደለም። ሐቁላህ ነው ሲባል በአላህ ሐቅ ላይ መብት የለህም። ምስኪኑ ድሃው ሰው ሲመጣ ፊትህን ልታጠቁርበት፣ ልታኮርፍበት፣ የእሱ ሐቅ እኮ ነው፣ ያንተ ሐቅ አይደለም። ለዚህ ነው እኛ ሀገር ላይ ነው እንጂ ሰው ለምኖ በር ላይ ቆሞ ተሰልፎ የሚቀበለው። ወደ አረቡ ዓለም ላይ ብትሄድ ገብቶ ሐቄን አምጣ ነው የሚለው። ሐቄን አምጣ፣ አላህ የሰጠኝን ሐቅ አምጣ ነው የሚለው። ሐቁ ነው የሚጠይቀው፣ መብቱ ነው ይጠይቃል። ለዚህ ነው ዲዋኑ ዘካዎች፣ የዘካ ማዕከሎች ተቋቁመው ለሙስሊሙ ሐቃቸውን በቦታ የሚያደርሱት። ይሄ ምን ለማድረግ? የሙስሊሙን አንድነት ለመጠበቅ፣ በሙስሊሙ መካከል ያለውን ትስስር ለማስተካከል። በአራተኛ ደረጃ ከእስልምና ሩክኖች ውስጥ ትልቅ ቦታ ተብሎ ከሚሰጠው ምንድን ነው? ሐጅ። ሐጅ ሌላ የሙስሊሞች አንድነት መገለጫ መድረክ ነው። ሐጅን ስንመለከተው ምን እናገኛለን? እንግዲህ በዓለም ላይ የሚገኙ 3 እና 4 ሚሊዮን ሙስሊሞች በአንድ ወቅት ላይ በአንድ ቦታ ላይ ተሰብስበው አንድ ልብስ ለብሰው አንድ ቃል እያሰሙ የሚያሳልፉበት ብቸኛ ቦታ ነው የምድራችን ብቸኛ ቦታ። في مشارق الأرض ومغاربها። አስቡት يا إخوان፣ በዓለም ላይ የሚገኝ ሙስሊም 4 እና 5 ሚሊዮን ሙስሊም በአንድ ቦታ ላይ في مكان واحد አንድ ልብስ ለብሰው አንድ ድምፅ እያሰሙ لبيك اللهم لبيك እያሉ እያጸዱ፣ የዛ ሰዓት ላይ መሊኩም፣ መምሉኩም፣ ዓሊሙም፣ ጃሂሉም፣ ተቅዩም፣ ፋጅሩም ሁሉም ሰው በአንድ ቦታ ላይ ይሰበሰባል። አንድ አይነት ልብስ ይለብሳል። መለያ የለውም። የስልጣን መገለጫ ማዕረግ የለውም። እኩል ነህ። የዛ ሰዓት ላይ ትጋፋለህ፣ ትረገጣለህ፣ ትሸከማለህ። ተረግጠህም ተረገጥኩ ብለህ የምታነሳው issue አይኖርህም። ተረገጥኩ ብለህ የምታነሳው ሀሳብ አይኖርህም። ለዚህ ነው አላህ ስብሓነሁ ወተዓላ በቁርአን ላይ ሐጅ ላይ الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج። ሐጅ ላይ ቆመህ ፍሱቅና ጅዳል የለም፣ ክርክር ጭቅጭቅ የለም። ተገፋህ መሸከም ነው፣ ተረገጥክ መሸከም ነው። ለምን ከተናገርክ ሐጅ ይበላሻል፣ አጅርህ ይቀንሳል። የማታቀው ሰው፣ በቋንቋ የማትግባባው ሰው፣ በዘር የማትገናኘው ሰው ይረግጥሃል፣ ይገፋሃል፣ የተለያየ ነገር ያደርግሃል። ሳኪት ነህ لا تتكلم። ለምን? ሐጅህ እንዳይጠፋ። አላህ ምን እያለ ነው? ተዓዩሽ መኗኗር ልመዱ፣ አንድነትን ልመዱ። አንተ እዛ በቋንቋ ቻይናው ሲረግጥህ፣ አሜሪካው ሲረግጥህ፣ አረቡ ሲረግጥህ ተሸክመህ መጥተህ تدريب الأخلاق القاسي የ20 ቀን ኮርስ እኮ ነው የምትወስደው እዛ ሐጅ ቦታ ላይ። ያን ተሸክመህ መጥተህ ጎረቤትን እዚህ መቻል ያንስሃል እንዴ ይላል አላህ። እንዴት ነው ያንን መሸከም አቅቶ እዛ አብሮ ጀማዓ የሚሰግድህን ሰው መሸከም ያልቻልከው? ወንድምህን አብሮ የሚሳተፈውን አብሮ የሚቀራህን ሰው እንዴት ነው መሸከም ያልቻልከው? ይህ አስተሳሰብ እንዲፈጠር ነው። አንድ ናቸው። ለዚህ ነው ረሱል ስ ሰለም الحج عرفة፣ ሐጅ ማለት አረፋ ነው። في صعيد واحد፣ በአንድ ቦታ ላይ ሙስሊሞች ተገናኝተው ሐጃቸውን የሚሰሩበት መድረክ፣ ሁሉም አንድ ቃል የሚያሰማበት፣ ሁሉም አንድ ቃል የሚያወጣበት መድረክ ላይ ያ ነው ሐጅ። እዛ ቦታ ላይ ያልተገኘ የሙስሊሞች ሌላ ቦታ ላይ ሊበታተን ይችላል። ሰው ግማሹ ሐረም ይሰግዳል፣ ግማሹ ሆቴሉ ይሰግዳል። አረፋ ላይ ግን ሁሉም ሙስሊም አንድ ቦታ ላይ ይገናኛል። አረፋ ክልል ውስጥ ካልተገኘ ሐጅ የለህም ተብለሃል። አንድ መስመር እንኳን ካለፍክ ሐጅህ ይጠፋል። ለምንድን? ለምን? አንድነትን አፍርሰሃል። የሙስሊሞችን አንድነት ለይተህ አውጥተሃል። ስለዚህ ይሄ ነው የአንድነታችሁ መገለጫ። ተረዳነው إخوة الإيمان ቁርአን የጠራውን ጥሪ፣ እስልምና ያሳየውን መርህ፣ أركان الإسلام የሚጠሩት ነገር ወዴት እንደሆነ። ይሄ ሁሉ ተደርጎ ግን ዛሬም ተበታትነናል። ይሄ ሁሉ ተጠርተን ይሄን ሁሉ ተግባር እየፈጸምን ግን ዛሬም ተለያይተናል። ለምን? አልተረዳነውም ወይም አልገባንም፣ ወይ ደግሞ ልባችን ላይ ችግር አለ፣ ውስጣችን ላይ በሽታ አለ። ከዚህ አንጻር ነው እየተፈጠረ ያለውን ክፍተት እንዴት ልናስተካክለው እንችላለን? እንግዲህ ቁርአን ይህን ያክል አድርጎ ወይም ደግሞ አንድነት በእስልምና የተገለጸለት ቦታ ይህን ያክል ሆኖ ሲነሳ ምናልባት አንድነት ከየት ይጀምራል? ከቤተሰብህ ይጀምራል አይደለም? ቤተሰብህ ላይ ያለውን ግንኙነት፣ በሰፈር ውስጥ ያለውን ዕጣር። ለዚህ ነው ረሱል ስ ሰለም ما زال جبريل يوصيني حتى أظن أنهم سيورثوني عن الجار። ጅብሪል መጥቶ አደራ እያለ በጣም ሲያስጠነቅቀኝ ስለ ጎረቤቶቼ፣ ጎረቤቶቼ ወላሂ ውርሻ ይገባቸዋል ብዬ እስከ መፍራት ድረስ ደርሳለሁ አሉ። ያኔ ይህንን ሶፍ ጠብቀው፣ ሐቅ ጠብቅ፣ ጎረቤቶችን አንድነትን እንዳታጠፋ በዚህ አይነት መልኩ። ለዚህ ነው እንግዲህ እኛ መፈክራችን አድርገን የምንነሳው ምንድን ነው? إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ለውጥን አያመጣም ሰዎች ለለውጥ እስካልተነሱ ድረስ፣ ለለውጥ እስካልተንቀሳቀሱ ድረስ። ይህን ችግር መለወጥ የምንችለው እኛ ነን። ይህን ችግር ማስተካከል የምንችለው እኔ እናንተ ነን። እኛ ስንለወጥ ቤተሰባችንን መለወጥ እንችላለን፣ ከባቢያችንን መለወጥ እንችላለን። ወደ ማህበረሰብ ለውጥ ማደግ ይችላል። መለወጥ ካልቻልን ግን አደጋ ላይ እንወድቃለን። ከዚህ አንጻር ነው ኢስላም የጠራው። እስቲ ቁርአን ይህን ያክል ካለ፣ የእስልምና شعائر الإسلام የሚባሉት የእስልምና ትልቅ መገለጫ ባህሪያቶች ይህን ከሆኑ ረሱሉል አሚን ምን ነበሩ? በአንድነት ላይ የነበራቸው አቋም ምን ነበር? ሙስሊሙን እንዴት አድርገው አናግረውታል? በምን አይነት መልኩ ጠርተውታል? ረሱሉል አሚን ሰለላሁ ዐለይሂ ወሰለም ያን ማየት ግድ ይለናል። ምክንያቱም የህይወት መስመራችን አላህ ስብሓነሁ ወተዓላ እንድከተል ያደረገን ከዚህ ታላቅ ፍጡር ነው። ሰለላሁ ዐለይሂ ወሰለም ቢአቢ ሁወ ኡሚ ከነቢ ስ ሰለም ነው። እንግዲህ አላህ ስብሓነሁ ወተዓላ لقد كان لكم في رسول الله أسوة حسنة፣ لقد كان لكم في رسول الله أسوة حسنة፣ በነቢዩ መልካም መከተል አላችሁ ይላል አላህ ስብሓነሁ ወተዓላ። መልካም ሞዴል አድርጓቸዋል አላህ ስብሓነሁ ወተዓላ። ነቢዩን መከተል በእኔና በአንተ ላይ ግድ ሆኗል። ስለዚህ ነቢዩን ልንከተል ግድ ነው። ከዚህ አንጻር ነው እንግዲህ ጥሪውን የምናየው። ረሱል አሚን ስ ሰለም ሁልጊዜ ጭንቀታቸው ምን ነበር? የኡመት ጭንቀት ነው። የኡመታቸው ጭንቀት ነው። اللهم أمتي ነው አይደለም የነቢዩ ለቅሶ። اللهم أمتي እያሉ ነው የሚያለቅሱት። ሌሊት ቁመው፣ ሌሊት ቁመው ያለቅሳሉ። አንድ ጊዜ እናታችን አይሻ አላህ ስራቸው እንደላቸውና ምን አሉ? ረሱል ስ ሰለም በአንዲት አያት ሌሊቷን አነጓት አሉ። በአንዲት ቁርአን አያት። ምን በምትል አያት? إن تعذبهم فإنهم عبادك وإن تغفر لهم إنك أنت العزيز الحكيم የምትለውን አያት። ብትቀጣቸው ባሮችህ ናቸው፣ ይቅር ብትላቸው አንተ ደግሞ ዓዚዝ አሸናፊና ሐኪም ጥበበኛ የሆንክ ጌታ ነህ። እችን አያት እየቀሩ ነብዩ እያለቀሱ ስጁድ ላይ ወድቀው اللهم أمتي እያሉ ይጮኻሉ። የኡመታቸው ጭንቀት አሳስቧቸው አስጨንቋቸው أمتي أمتي። የአላህ ስብሓነ ወተዓላ የነቢዩን ውትወታ ሲሰማ፣ የነቢዩን ሁኔታ ሲመለከት ጅብሪል ልኮ ብሽራ ሰጣቸው፣ ተስፋ አደረገላቸው። أبشر يا محمد إنا لا نسوءك بأمتك بل نرضيك፣ በኡመቶች ላይ መጥፎ ነገር አንሰራብህም፣ በል እናስደስትሃለን አላቸው አላህ ስብሓነ ወተዓላ። በአንተ ኡመት ላይ መጥፎ ነገር አናደርግብህም። የዚህ ጊዜ ደግሞ ተመለሰላቸው መልሱ። አላህ ይህን ኡመት እንደሚጠብቅላቸው ሲነገር ምን አሉ ረሱል አሚን ስ ሰለም? كل نبي فله دعوة مستجابة فعجلت له في الدنيا وأنا ادخرتها شفاعة لأمتي። እያንዳንዱ ነቢይ በዱንያ ላይ ያለ ተቀባይነት ያለው ዱዓ አላህ አድርጎለታል አሉ። ነቢያቶች ሁሉ በዱንያ ላይ ተጠቅመውበታል። ነቢያቶች ሁሉ በዱንያ ላይ ያን ዳዕዋ አድርገውታል፣ ዱዓ ልመናቸው። ሰይድና ሙሳ ፊርዓውን እንዲጠፋላቸው አላህ ለምነዋል። ሰይድና ኑህ ቀውሞቻቸውን አስጠፍተዋል። ሰይድና ሷሊህ፣ ሌሎችም ዓለይሂም ሰላም ሁሉም አስጠፍተዋል። ረሱሉል አሚን ግን ከማንም በላይ የተቸገሩት፣ ከማንም በላይ የተሰቃዩት፣ ከማንም በላይ መከራን የቀመሱት ረሱል አሚን እኮ ወላሂ أوذيت አዛ ተደርጌያለሁ፣ በምድር ላይ ማንም አዛ ከተደረገ የበለጠ፣ خوفت ይላሉ፣ ተስፈራርቻለሁ፣ በምድር ላይ ማንም ከተስፈራራ የበለጠ። በዛች በ3 ዓመት የማዕቀብ ጊዜ في وادي الشعب አቡ ጣሊብ በታሰርንበት ጊዜ ወላሂ የምበላው እያጣሁ إلا من عبط بلال ይላሉ። ሰይድና ቢላል በብትብቻው ደብቆ ይዟት የሚመጣውን ቂጣ ብቻ ነበር ተካፍዬ የምበላ ይላሉ። እስከዚህ ድረስ በነቢዩ ሀያት ውስጥ መከራ አልፏል። ምግብ ሳይበሉ 2-3 ቀን ድንጋቸው ላይ ሆዳቸው ላይ ድንጋይ ተቋጥሮ ቆይቷል። በነቢዩ ሀያት ላይ አስቡት ያለፈውን ማዕሳትና መከራ። ነቢዩ ተቀባይነት ሲያጡ፣ መካ ላይ የሚሰማቸው ሲያጡ ዳዕዋውን ለማድረስ ወደ ጧኢፍ ሄዱ። ጧኢፍ ላይ ሲሄዱ የጧኢፍ ላይ የደረሰባቸው እናታችን አይሻ አላህ ስራቸው እንደላቸውና ያ ረሱላላህ እንደ ኡሁድ ላይ ከደረሰው የበለጠ አስከፊ ቀን በህይወትህ ደርሶ ያውቃል አለቻቸው። አዎ አሉ ረሱሉላህ፣ ጧኢፍ ላይ የደረሰብኝ መከራ አሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ጧኢፍ ላይ የደረሰብኝ መከራ መግለጽ ከሚቻለው በላይ ነበር። ጧኢፍ ላይ ሲሄዱ أشرف الخلق الله ሰለዋቱላሂ ዐለይሂ ወሰለም እንዴት ነበር የሆነው? ምን ነበር የተፈጠረው? የጎሳ መሪዎቹ ተቀበሏቸው። አንዱ አንተ መሐመድ ሱብሓነላህ፣ አላህ እንደው ሰው አጥቶ አንተን ነብይ አድርጎ ላከህ አላቸው። እንደው የሚልከው ሰው አጥቶ ነው አንተን ነብይ አድርጎ የላከው ከሰው ዘር? والله ما أصدقك፣ አንተን አላምንህም አላቸው። ሌላኛው والله يا محمد لو حلفت بستار الكعبة፣ ካዕባ መጋረጃ ላይ ተለጥፈህ እያለቀስክ ብትምል ወላሂ ነብይ ነህ ብዬ አልቀበልህም አላቸው። እንዲህ እያሉ ህፃናት ላኩባቸው። رجم رسول الله صلى الله عليه وسلم፣ በህፃናት ድንጋይ ተወገሩ። ሰውነታቸው ደማ፣ አካላታቸው ቆሰለ። ዘይድ ብን ሐሪሳ ተከትሏቸው የነበረው ረዲየላሁ ዐንሁ አማራጭ ስላልነበረው ጀርባውን ሰጥቶ ነቢዩን ሸፍኖ አንዴ ድንጋዩ ጭንቅላቱ ላይ ሲያርፍ፣ አንዴ ጆሮውን ሲመታ፣ በጆሮው ደሞች ሲንጠባጠቡ፣ እግሮቹ ደም ሲያነቡ፣ ይህ ሁሉ መከራ በነቢዩ አለፈ። ወላሂ ይላሉ ረሱል ስ ሰለም፣ ከደረሰብኝ ስቃይና እንግልት ሰዎቹ ከመለሱልኝ መልስ የተነሳ አንገቴን እንደደፋው ቀጥ ሳልል ምን የምትባል ምንጭ ድረስ ደረስኩ ነው ያሉት ረሱል ስ ሰለም። መሳፋ በዒድ፣ በጣም ረዥም ኪሎ ሜትር። እነዚህ ሰዎች ይህን ድንጋይ ወርውረው ግን ጌታዬ እነዚህ ሰዎች የሚሰሩትን አያውቁምና ይቅር በላቸው ነው። መለከል ጅባል መጥቶ ያ ረሱላላህ ልፍቀዱልኝ፣ አላህ አዞኛል፣ ይህንን ሁለት ተራራ አጣብቄ ላጥፋቸው እነዚህን ሰዎች ሲል ተወው፣ ምናልባት ከነሱ ውስጥ አላህን የሚገዛ ባሪያ ይፈጠራል ነው ያሉት ረሱል ዐለይሂ ሰላም። ያ ሁሉ መከራ ደረሰ። ኡሁድ ላይ የነቢዩ ሰለዋቱላሂ ዐለይሂ ወሰለም ሪባኢያ ተሰበረ፣ ጉድጓድ ውስጥ ወደቁ፣ ጥርሳቸው ተሸረፈ፣ ፊታቸው በጦር መከላከያ ልብሳቸው ተጎዳ፣ ደማ። ያ ሁሉ ችግር ተደረሰ። አላህ ስብሓነ ወተዓላ እርምጃ ፈጥኖ እንዳይወስድ እጃቸውን ነው ያነሱት። ሰሓባዎች ዛሬ ነቢዩ እጃቸውን አነሱ ለምነው ሊያስጠፉልን ነው ሲሉ اللهم إن قومي لا يعلمون፣ እነዚህ ሰዎች የሚሰሩትን ስራ አያውቁትምና ይቅር በላቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። የሁሉ ማዕሳት የሁሉ ችግር በነቢዩ ህይወት ውስጥ ከብዙ ጥቂቱ አላት በነቢዩ ህይወት ውስጥ አለፈ። አሁንም ግን የነቢዩ ዱዓ اللهم أمتي ነው። ጌታዬ የኡመቶችን ነገር አደራህን፣ የኡመቶችን ነገር አደራህን እያሉ ረሱል ያለቅሳሉ። ለዚህም ነው ረሱሉል አሚን ሰለዋቱላሂ ዐለይሂ ወሰለም اللهم أمتي እያሉ ሲሉ إنا لا نسوءك بأمتك يا محمد بل نرضيك፣ አንተን ኡመቶችን የሚያስከፋ አንተን የሚያስከፋ ነገር አንሰራብህም እናስደስትሃለን ብሎ ሲመልስላቸው ያን ቃል የገለጹት لكل نبي فله دعوة مستجابة فعجلت له في الدنيا وأنا ادخرتها شفاعة لأمتي፣ ነቢያቶች ሁሉ በዱንያ ላይ ያሉ ተቀባይነት ያለው ዱዓ አላህ ሲሰጣቸው እኔ ግን አስቀምጥኳት ያሉት ለማን ነው ያስቀምጧት? ነቢዩ ያችን ወሲላ ደረጃቸውን ለማግኘት ከፍ ያለ ቦታ ለመገናጸፍ አላህ ዘንድ ليس كذلك يا إخوة الإيمان። ነቢዩ አላህን የለመኑት ምን ለማድረግ የዛ ሰዓት ላይ ኡመቶቼ ጭንቅ ወቅት ላይ ሲደርሱ شفاعتي لأهل الكبائر من أمتي እኮ ነው ያሉት። ወደድንም ጠላንም እኔ ዛሬ መስጊድ የገባው ሰው ጨንቆኛል፣ እንዴት አድርጌ እንደማስወጣው፣ እንዴት አድርጌ እንደማባረረው፣ እንዴት አድርጌ ስም ለጥፌ እንደማስወጣው አስባለሁ። ነቢዩ ግን ወደዳችሁም ጠላችሁም አሉ شفاعتي لأهل الكبائر من أمتي፣ የእኔ ሸፋዓ ከኡመቶቼ ትልልቅ ወንጀሎችን ለፈጸሙ ሰው ይሆናል አሉ ረሱል ሰለላሁ ዐለይሂ ወሰለም። አማላጁኝ እቀርባለሁ አላህ ፊት። ይህን የጠየቁት ረሱል أمتي። ይህን ነቢይ ነው እንድንከተል የታዘዝ ነው። لقد كان لكم في رسول الله أسوة حسنة። በዚህ አይነት ሲፋ በዚህ አይነት አኽላቅ ይሄን ነው ረሱል ስ ሰለም ሸፋዓ ሆኖ ሲመጡ አስብ። ዛሬ እኔ እናንተ ያለንን መሳፋ ከነቢ ስ ሰለም መንገድ ያለንን ርቀት ተመልከቱት። يا إخوة الإيمان በጣም ርቀናል፣ በጣም ሸሽተናል፣ በጣም አፈንግጠናል። ይሄ ረሕማ ከልባችን ወጥቷል። ይሄ እዝነት ከእኛ መስመር ውጭ ሆኗል። የሙስሊሞች መገለጫ ሳይሆን ቀርቷል። ይሄ ተጨባጭ ባለበት ሁኔታ ላይ ኡመት መሐመድ ነስር ያገኛል፣ እርዳታውን ይጎናጸፋል። ዛሬ በቀበልያ በአሶብያ አስተሳሰብ እኔ ካልሆንኳ በቃ ከኔ ውጭ ማንም የለም እየተባለ በሚሄድበት አስተሳሰብ ውስጥ እየኖርን ያለ ነው። እኛ የምትል ቃል ጠፍታለች። እቺ ደግሞ የውድቀት መገለጫ ናት። ዑለማኡል ኢስላም ወላሂ አና የሚል ሰው يولد صغير ويعيش صغير ويموت صغير ይላሉ። ህፃን ሆኖ ተወልዶ ህፃን ሆኖ ኑሮ ህፃን ሆኖ እንደሞተ ነው የሚቆጠረው ይላሉ። አና የሚል ሰው ምክንያቱም ህፃን ልጅ ነው እኔ የሚለው ህፃን ልጅ ነው ሁሉን ለኔ የሚለው አይደለም። ያየውን ሁሉ ለኔ ይላል ህፃን ልጅ። ይሄ ህፃን ባህሪ ነው፣ የሙእሚን ባህሪ አይደለም። ሁሉን ነገር እኔ ብሎ አይቀመጥም ሙእሚን። ከዚህ አንጻር ነው ያስተማሩ። ስለዚህ ረሱሉላህ የውመል ቂያማ አስቡት፣ ረሱል አላህ ፊት ቆሞ የሚጠይቁትን ነገር ሸፋዓ ሁነው ሲቀርቡ ነቢ ስ ሰለም አላህን ሂጄ ረዥም ስጁድ አደርጋለሁ አሉ። ያን ሸፋዓ ሲጠይቁ አላህ ስብሐነ ወተዓላ ارفع رأسك وسل تعط واشفع تشفع ሲባሉ የምትጠይቀውን ጠይቅ መልስ ታገኛለህ፣ ሸፋዓ ተፈቅዶልሃል አማልድ ተብለው ሲጠሩ ረሱል ሰለላሁ ዐለይሂ ወሰለም ያን ጊዜ ኡመቲ ነው የነቢዩ ጩኸት። ኡመቶቼ እያሉ በሚጠሩበት ጊዜ አንድ group ያወጣሉ ነቢዩ። አንድ group አንድ ዱፍዓ ከጀሃነም ያወጡና ከጀሃነም የገባውን ሰው ራሱ አንድ ዱፍዓ ያወጣሉ ኡመቶቼ ብለው። አላህ ስብሐነ ወተዓላን ሂደው እንደገና ሩኩ አድርገው ይጠይቃሉ። ወላሂ ስጁድ አድርጌ ማንም ባሪያ አላህን አመስግኖበት በማያውቀው ቃል አመስግኜ አላህን እጠይቃለሁ። አሁንም አላህ ለሁለተኛ ጊዜ ልቡ ላይ ምስቃለ ዘራ ኢማን ያለውን ሰው እንድታወጣ ተፈቅዶልሃል፣ አወጣለሁ አሉ። አሁንም ለሶስተኛ ጊዜ يا رسول الله ما زال باقي፣ አሁንም ይቀራል፣ ገና ብዙ ሰው ይቀራል፣ አሁንም ይፈቀድልኝ ይላሉ። አሁንም እንደገና ይፈቀዳል። ነብዩ يعني حبة خردل من الإيمان ያለውን ሰው ሁሉ ከጀሃነም ያወጣሉ። አሁንም ይቀራል። ረሱል አሚን ስ ሰለም من قال لا إله إلا الله ብሎ ያለን ሰው ብቻ እንዲያወጡ ይደረጋል። ሁሉም ሰው ይወጣል። በነቢዩ አላህን ከአራት ከአምስት ጊዜ በላይ የተመላለሱ እመቶቻችን ያድናሉ። ለዚህ ነው ሸፋአዬን አስቀምጬዋለሁ ያሉት። ይሄ ነቢዩ ባህሪ ነው። በሀያታቸው ላይ አንድ ጊዜ እኔ ሲሉ ተሰምተው አያውቁም። አንድ ጊዜ ረሱሉል አሚን ሰለዋቱላህ ዐለይሂ ወሰለም ኸይበር ዘመቻ ላይ እንግዲህ እንደምታውቁት 1850 ሙስሊም ከ10,000 የካህዲያን ጦር ጋር ተጋጥሞ ወይም ደግሞ ተገናኝቶ ድል ያደረጉበት ማዕረካ ነው። ከረጅም ጊዜ እንግልት በኋላ የተገኘ ድል የተገኘ ነስር ነው። ከረጅም ጊዜ በኋላ የመጣ ፈትሕ ነው። ስለዚህ ነቢ ስ ሰለም ተደሰቱ፣ ሰሓባዎችን በጣም ተደሰቱ። ትልቅ ነገር ተገኘ፣ ብዙ ገንዘብ ለሙስሊሞች እጅ ገባ፣ ኃይል አገኙ። ነቢዩ የገናኢም የምርኮ ክፍፍል ደረሳቸው። ብዙ ንብረት እጃቸው ላይ ገባ። በመቶዎች የሚቆጠሩ ከብትና ፍየሎች ነቢዩ እጅ ደረሱ። ነቢዩ ስ ሰለም በመቶዎች የሚቆጠሩ ከችግር ጊዜ በኋላ የተገኙ ከብቶቻቸውን ይዘው አንድ ቦታ ላይ ተሰማርተው ባሉበት ሰዓት ላይ አንድ የገጠር ሰው አዕራቢ መጣ። ያ አዕራቢ መጥቶ እነዛን ከብቶች አያቸው። ሱብሓነላህ፣ ይህ ሁሉ ከብት የአንድ ሰው ነው አለ። በጣም ብዛታቸው ገርሞት ነው። አዎ አሉት ረሱሉላህ። የማን ናቸው ሲል የኔ አሉት ረሱል ስ ሰለም። ፈለካቸው እንዲህ አሉት ረሱል ስ ሰለም። ሰውየው አይ ብፈልጋቸው ሳላይ ከፈለካቸው ውሰዳቸው ብዬ ነው አሉት ረሱሉላህ። በመቶ የሚቆጠር ነው አስቡት። ሰውየው አላመነም፣ ግን ነብዩ ውሰድ ብለውታል። መርሐባ ብሎ መንዳት ጀመረ ከብቶቹን። ወላሂ ይላል አገሬ እስክደርስ ድረስ እየዞርኩ መለከት ነበር አለ። ሰው ተልኮ የሰው ሐቅ መልስ ይለኛል እያልኩ አለ። አገሬ የገባሁኝ ከብቶችን ይዤ ቀውሞችን أيها الناس أسلموا፣ እናንተ ሰዎች እስልምናን ተቀበሉ፣ ሲሰጥ ድህነትን የማይፈራ ነብይ መጥቷል ብሎ ነበር ወደ እስልምና ጥሪ ያደረገው። እኔ የሚል ቃል ልብ ውስጥ አልነበረም ረሱል ዐለይሂ ሰላም። እኔ የሚል ቃል አስተናግደው አያውቁም። ለዚህ ነው ቅድም እንዳልኳችሁ በሀብታሙና በድሃው መካከል ያለው ግንኙነት እዩት። ዛሬ ድሃው የት ነው የሚኖረው? ሀብታሙ የት ነው የሚኖረው? ነቢዩ ስ ሰለም በዘመን ድሆች አህሉ ሰፋ ተብለው የሚታወቁት ድሆች የት ነበር የሚኖሩት? በነቢዩ ቤት ዙሪያ ነበር የሚኖሩት። እና አባ ሁረይራ ረዲየላሁ ዐንሁ በነቢዩ ቤት ዙሪያ ነው። እኔ የሚባል ነገር የለም። አንድ ቀን ሰይድና አባ ሁረይራ በጣም ርቦኝ ይላሉ። አቡ ሁረይራ እንግዲህ ዛሬ ሐዲሳቸውን የምንሰማው በየሐዲሱ ላይ ቃል አቡ ሁረይራ እያለ የምንሰማው ረዲየላሁ ዐንሁ ሰሓባ ይህን ሐዲስ እንዲህ ያገኙት አይደለም። ዝም ብሎ የመጣ ነገር አይደለም። إخوة الإيمان በልፋት በእንግልት የተገኘ ነው። ወላሂ كنت أصرع ይላሉ። ይጥለኝ ነበር፣ የሚጥል ነገር ነበረኝ። ሰዎች የሚጥለኝ ምን ይመስላቸው ነበር? አውድቅ በሽታ ይመስላቸው ነበር። እኔ ግን የሚጥለኝ ምግብ 3-4 ቀን እያጣሁ ረሃብ ነበር እንዳውድቅ የሚጥለኝ ይላሉ ረዲየላሁ ዐንሁ። እንደዚሁ ነው ይህን ሐዲስ የነቢ ስ ሰለም ያን ሁሉ ሐዲስ የሰበሰቡት። ይህ ሰው አንድ ቀን ተራብኩ አሉ። በጣም ራበኝና አልቻልኩም። 2-3 ቀን መስጊድ በር ላይ ቁሜ አቡበከር ሲወጡ ሲመጡ ሀያ ይዞኛ ፍሬ የሰደቃ አያት ቀራሁላቸው አሉ። አቡበከር ማሻ አላህ ብለውኛል አለፈዋል። አልገባቸውም። ዑመር መጡ። ለዑመርም ቀራሁ አሉ። ዑመርም አልገባቸውም አሉ። ነቢዩ ስ ሰለም መጡና የሰደቃ አያት ስቀራላቸው እርቦሃል ማለት ነው አባ ሁረይራ አሉ። ናስቲ ተከተለኝ ቤት ያለውን እንቅመስ አሉኝ አሉ ረሱል ስ ሰለም። መርሐባ አሉ። ቤታቸው ወሰዱኝ። ቤታቸው ገባንና ምን አለ ብለው ሚስቶቻቸውን ሲጠይቁ ወላሂ አንዲት ሰሐን ወተት ናት ያለችው አሏቸው። ነብዩ ቤት አስቡት يا إخوة الإيمان፣ አንዲት ሰሐን ወተት አለች። መርሐባ አንጧት አሉ። መጣች። ያችን ሰጥተውኝ እጠጣለሁ ስል በልሂድና ድሆች የአህሉ ሶፋ ጓደኞችን ጥራቸው አሉኝ አለ። ሱብሓነላህ፣ ለእኔም ማትበቃ ወተት ከነጭራሹ ሰው እንዲጨምር በመቶ የሚቆጠር ሰው አለ ሰይድና አባ ሁረይራ። ወጣው ሂጄ ጠራው አለ። ደግሞ እንኳን እኔ ተርቤ ያለው እኔ ጠጥቼ እንኳን ቅድሚያ የተረፈው እንኳን ቢሰጥ በር ላይ ቁምና በየተራ አስገባቸው አሉኛል። ሱብሓነላህ፣ በር ላይ ቁሜ በየተራ ማስገባት ጀመርኩ አለ ረዲየላሁ ዐንሁ። አንዱ ገብቶ ጠጥቶ ሲወጣ ሌላኛው ሲከተል በመቶ የሚቆጠሩ ሰሓባ። እንግዲህ የነቢ ስ ሰለም من معجزة رسول الله إكثار الطعام والشراب ነው። አላህ ምግብና መጠጥን አብዝቶላቸዋል። ወጡ። ማን ቀረ አሉኝ አለ ረሱሉላህ ስ ሰለም። ወላሂ ማንም የቀረ የለም አንተ የአላህ መልእክተኛ፣ እኔ እናንቱ ብቻ እናልኳቸው። በል ግባ አሉኝ አለ። ገባሁ። ጠጣ አሉኝ አለ ሰሐኑን ሰጥተው። ወላሂ ረሱላላህ ከእርሶ አልቀደም ስላቸው የተራብኩ አንተ ነህ አንተ ተቀደም አሉኝ አለ። መርሐባ አልኩና እስክጠግብ ጠጣሁ አለ። ጠጥቼ ስሰጣቸው አይ ድገም አሉኝ አለ። ያ ጠግቤያለሁ ያ ረሱል አይደለም ድገም አሉኝ አለ። ሁለተኛ ደገምኩ አሉ። አሁንም ሳቀብላቸው ላ ድገም፣ ሶስተኛ ደገምኩ አለ። ሶስተኛ ጠጥቼ ስሰጣቸው አራተኛ ድገም አሉ። ወላሂ ከዚህ በኋላ እንኳን ሆዴ እንዳይፈነዳ ያ ረሱላላህ አልኳቸው አለ። መርሐባ ብለው እየሳቁ ተቀብለውኝ ከኔ የተረፈውን ጠጣ ይላል ረዲየላሁ ዐንሁ። هذا هو الحبيب المصطفى صلى الله عليه وسلم። እኔ የሚባል ነገር በነቢይ ሐያት ውስጥ አልተስተናገደም። ለዚህ ነው በተደጋጋሚ እናነሳዋለን። እዚህም ቦታ ላይ ኸንደቅ ዘመቻ ላይ የተፈጠረውን ታሪክ ታስታውሳላችሁ። የኸንደቅ ቁፋሮ እየተደረገ ሙስሊሞች ከሶስት አቅጣጫ ጠላት መጥቶባቸው 23,000 ጦር በአቡ ሱፊያን አማካይነት እየተመራ ባለበት ሙስሊሞች የሞት ሽረት ትግል ለማድረግ መዲናን በጉድጓድ ቁፋሮ ባጠሩበት ጊዜ ላይ የተከሰተውን ነገር ታውቃላችሁ። ነቢዩ ተርበዋል። 2 ቀን ምግብ አላገኙም። ሆዳቸው ላይ ድንጋይ አስረው ቁፋሮ ላይ ተሳትፈዋል። ይህን የተመለከተ ጃብር ብን ዓብዱላህ ነው መጥቶ እኮ يا رسول الله عندنا في البيت دجاجة وشعير፣ አንቱ የአላህ መልእክተኛ እኛ ቤት እንደው ትንሽ ነገር አለች፣ ትንሽ ዶሮና ሹርባ ነገር አለች፣ ያችን መጥተው ቢቀምሱ አላቸው። ለአንድ ሰው ነው የምትበቃው። ነቢዩ ስ ሰለም ግን لوحدي ነው ያሉት። ያ ጃብር ብቻዬን መጥቼ ነው የምበላው ሲሉት ደነገጠ። ሀያ ያዘውና رجل أو رجلين معك يا رسول الله፣ አንድ ሁለት ባለደረቦችን ይዘህና ሲላቸው ነቢዩ ግን ሰሓባዎቹ መካከል ቆሙና أيها المهاجرين والأنصار፣ እናንተ የአንሷርና የሙሃጅሮች የመካ ሰዎች ዛሬ ምሳ ጃብር ቤት ተጠርተናል አሉ ረሱሉላህ ስ ሰለም። ሰሓባዎቹ ደነገጡ። ሰይድና ጃብር ደነገጠ። እየሮጠ ወደ ሚስቱ ሄደ። ሚስቱ ጋር ሂዶ ነብዩ እኮ ጉድ ሰሩን አላት። እንዴት ምን አደረጉ? ምሳ ብጠራቸው በመቶ የሚቆጠር ሶሃባ ጃቢሩ ቤት ነው ምሳ አሉት አለ። ምግቧ ለአንድ ሰው ነው የምትበቃው። ያች ሷሊህ ሴት ግን ምን እንዳለች ታውቃላችሁ? ቤት ውስጥ ምን እንዳለ ነግራቸዋል። አዎ دجاجة وشعير፣ ትንሽ ሾርባና ትንሽ ስጋ ናት ብያቸዋለሁ። إذن ነብዩ ማድረግ ያለባቸውን ያውቃሉ። አንተ ተው አትጨነቅ አለችው رضي الله عنه። ነብዩ ዙሁር ሶላት ሰግደው ሰሓባዎችን በመቶ ቁጥር ያሉ ሰሓባዎችን አሰልፈው ጃብር ቤት መጡ። ጃብርን ምግቡን አቅርብልን አሉት። ምግቡ ቀረበ። ምግቡ ከቀረበ በኋላ بل أنت بوابنا اليوم يا جابر፣ አንተ ዛሬ በረኛችን ነህ አሉት ረሱሉላህ። በር ላይ ጠባቂ ነህ፣ በር ላይ ቁመህ አስተናግድልኝ ሰዎቹን አሉ። በየተራ አስገባልኝ፣ ምግቡን ለእኔ ስጠኝ አሉት ረሱሉላህ። ምግቡ ቀረበ። አንዱ ሰሓባ ይገባል፣ በልቶ ይወጣል ጠግቦ። ሁለተኛ ይከተላል፣ ጠግቦ ይወጣል። 100 ምናምን ሶሓባ በልቶ ጠግቦ ወጣ። ማን ቀረ አሉኝ አለ ያ ጃብር። ወላሂ ያ ረሱላላህ፣ እኔ እናንቱ ብቻ ነን የቀረ ነው አልኳቸው አለ። በል ግባና እንብላ አሉት። ወላሂ ቤት ስገባ ዶሮዋ በአንዲት በኩል ብቻ ተነክታለች፣ እንዳለች ናት አለ ረዲየላሁ ዐንሁ። ገባሁ፣ በላናት። ነቢዩ ሰለላሁ ዐለይሂ ወሰለም ጃብር አንተና ቤተሰቦችህን አላህ በረካ ያድርግልህ ብለው አላህን ለምነው ዱዓ አድርገውለት ወጡ። ተመልከቱ፣ ረሱል አሚን ሰለላሁ ዐለይሂ ወሰለም በየትኛውም አጋጣሚ በየትኛውም ወቅት እኔ ብለው ያሉበት፣ ስለ ራሳቸው የተጨነቁበት ወቅትና ጊዜ አይታወቅም። ረሱል አሚን ሰለላሁ ዐለይሂ ወሰለም ይህን ነው ዛሬ እንድናይ የምንፈልገው። እኛ ላይ ያለው ስሜት ሁሉም እኔ ብቻ ነው ያለው። ዓሊሙም ጃሂሉም ገንዘብ ያለውም እኔ የምትል ስሜት በልባችን ውስጥ አረፈች። ሙስሊሙ ተበታተነ፣ እርስ በርሱ ተበላላ፣ አንዱ አንዱን ጠልቶ ኖረ። ይህ በሽታ ላደጋ አጋለጠ። አስላፉና አጅዳዱና ነቢያችን ሰለላሁ ዐለይሂ ወሰለም በሰሓባዎቻቸው ጋር የነበረውን ታሪክ ታውቃላችሁ። የአንድ ሰሓባ ሞት ለነቢዩ በጣም ትልቅ ጭንቀት ነበር። ነቢዩ አንድ መልእክተኛቸው ገሳሲና የሚባል ቦታ ላይ ተልኮ ሄዶ ተገደለ። ሲገደል ደነገጡ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ለመጀመሪያ ጊዜ መልእክተኛ ሲገደልባቸው ነው። ያ መልእክተኛ ሲገደል ረሱሉላህ ከኢሻ ሶላት በኋላ ነው አሶላት ብለው ያወጁት። ሶላት ችግር ሲፈጠር ሶላት ተብሎ ይጠራል። ወላሂ ነቢዩ ማታ ላይ ለምክንያት አይደለም፣ አንድ ችግር ከባድ ችግር ካልገጠማቸው ይህም ብለው አይጠሩ። በ3000 የሚቆጠር ሶሓባን የተሰበሰበው፣ 3000 ሶሓባ ተሰብስበው ነቢዩ ወንድማችሁን እከሌን ገሳሲና ላይ መልእክተኛ ሆኖ ሄዶ ገድለውታል አሉ ረሱሉላህ። ስለዚህ ለወንድማችሁ ተነሱ አሉ። መርሓባ፣ የነቢዩ ትእዛዝ ነው። 3000 ጦር ተዘጋጀ። ያን ጦር መሪ ያዘጋጁለት። መሪዎቹን ደግሞ የነቢዩ የቅርብ ሰው አደረጓቸው። ምክንያቱም አንድ ነው። ረሱል አሚን ስ ሰለም أهون على الله أن تزول الدنيا بكاملها እኮ ነው የሚሉት ሙስነድ ኢማም አሕመድ ላይ። ወላሂ ለአላህ ይቀለዋል፣ ዱንያ በአጠቃላይ ብትጠፋ ይሻለዋል አንድ ሙስሊም በዙልም ከሚገደል ነው ያሉት ረሱሉላህ። አይደለም ألوف ዛሬ እንደምንሰማው ቁጥር ይሄ በሺዎች የሚቆጠር ሙስሊም መጅዘራ የሚታረደው እርድ ቀርቶ አንድ ሙስሊም አላግባብ ሲገደል አላህ ዱንያ ብትጠፋ ይሻለዋል ነው ያሉት ረሱሉላህ ስ 3000 ጦር። መጀመሪያ ጦሩ ማን ይምራሉ? ረሱል ስ ሰለም የራሳቸውን የቅርብ ሰው ነው የመረጡት። ዘይድ ብን ሐሪሳ፣ ዘይድ ብን መሐመድ ተብሎ የሚታወቀውን ትልቁን ሶሓቢ ዘይድ፣ ይህን ጦር የምትመራው አንተ ነህ አሉት። ምናልባት ግን ቤተሰቦችን ካሁን በኋላ ላታገኝ ስለምትችል ሂድና ተሰናበት አሉት ረሱል አሚን ስ ሰለም። እንደሚሞት እየነገሩት ነው። ዘይድ ከሞተ ጃዕፈር ያንሳሉ ባንዲራውን። ጃዕፈር የነቢዩ የቅርብ ሰው ነው፣ የነቢዩ አጎት ነው። የሐበሻውን ወፍድ እየመራ ኢትዮጵያ የመጀመሪያውን ሂጅራ ይዞ የመጣ ሰው ነው። ገና ከሂጅራ ተመልሶ ነው። ነቢዩ ከኸይበር ድል በኋላ ነው። ነቢዩ ጃዕፈር ሲመጣ የተደሰቱት ደስታ ገደብ አልነበረውም። والله لا أدري بماذا أفرح بقدوم يعني جعفر أو بغزوة خيبر። እኔ በምን እንደተደሰትኩ አላወቅኩትም። በጃዕፈር መመለስ ሲሆን የተደሰትኩት ወይስ ደግሞ በኸይበር ድል እያሉ ነበር የተናገሩት። ነቢዩን ከሚመስሉ የነቢዩ ስድስት ቤተሰቦች ውስጥ أشبه الخلق وخلق ካሏቸው ውስጥ አንዱና ዋናው ሰይድና ጃዕፈር ብን አቡ ጣሊብ ነው ረዲየላሁ ዐንሁ። ይህን ሰሓቢ ጀሊል ሂድ አሉት ጃዕፈር፣ አንተ ያኒ ዘይድ ብን ሐሪሳ ከተገደለ አንተ ባንዲራውን ታነሳለህ አሉት። ጃዕፈርንም ቤተሰቦችን ተሰናበት አሉት። ጃዕፈር ከሞተ ዓብዱላህ ብን ረዋሓ ባንዲራውን የያዛሉ ረሱል አሚን ሰለላሁ ዐለይሂ ወሰለም። እሱም እንደዚያው፣ እሱ ከሞተ ከዚያ በኋላ የፈለጋችሁትን ቃኢድ ምረጡ አሉ። 3000 ጦር ገሳሲና ላይ ሄደ። ገሳሲናዎች የሙስሊም ጦር መንቀሳቀሱን ሲያውቁ ከካፊሮች እርዳታ ጨምረው 200,000 ጦር ጠበቃቸው። ሙስሊሞች 3000 የያዙት ፈረሰኛ 700፣ ካፊሮች 200,000፣ 50,000 ፈረሰኛ ይዘው ጠበቋቸው። ሰሓባዎች ሲያዩ ይሄ የሚሆን ነገር አይደለም አሉ። ነብዩ ይሄን 3000 ጦር 200,000 ጦር መካከል ገብቶ ይለቅ አይሉም፣ ወደ መጣንበት መመለስ ብቻ ነው አሉ ሰሓባዎች፣ የተወሰነ group። ሌላው ደግሞ አይ ነብዩ ጋር አንመለስም አሉ። ነብዩ ይህን ጦር አምነው ልከውታል። ይልቅ እርዳታ ተጨማሪ ጦር ሰሓባ እንዲልኩልን ደብዳቤ እንላክ አሉ። አብዱላህ ብን ረዋሓ ግን ሁለቱንም ሐሳብ ተቃወሙ። ወላሂ ነቢዩም ጋር አንመለስ፣ ወደ ነቢዩም መልእክት አንልክ። እናንተ ሰዎች እዚህ ቦታ የመጣ ነው ምንም ፈልገን ነው አላቸው። ሸሂድነትን። ታዲያ እኮ እየሸሸን ያለ ነው ከሸሂድነት ነው አላቸው። ስለዚህ ጦርም አንጨምርም፣ ደብዳቤም አንልክም፣ አንመለስም፣ እዚሁ እናልቃለን አለ ረዲየላሁ ዐንሁ። መርሐባ ተባባለ። ሶሓባው ሁሉ በሱ ቃል ለአንድ ሶሓባ ሞት ነው ተመልከቱት። ኡማ የአንድ ሰው ሞት ይህን ኡማ ያነሳሳል።
መርሐባ ተባለ፣ ጦሩ ተጀመረ። ያለማቋረጥ 6 ቀን ተካሄደ ጦርነቱ። በሚገርም ቁዋ ሙስሊሞች ይዋጋሉ። ካፍሮቹ ገባቸው። ሙስሊሞች በዚህ ኃይል የሚያናግሯቸውና የሚመሯቸው ባንዲራ የያዙት መሪዎች እንደሆኑ አወቁ። ስለዚህ ባንዲራ የያዘው ሰው እንዲገደል ተወሰነ። ሁሉም ተረባርበው ወደ እሱ ትኩረት አደረጉ። የመጀመሪያውን ዘይድና ዘይድ ብን ሐሪሳን ገደሉት። ነቢዩ ይህን ጦርነት መዲና ላይ ሆኖ ይተርኩ ነበር ይላሉ። በአንድ ሐዲስ ላይ እንደተነገረው ዛደል ሚዓድ ላይ እንዳነሱት إن الله رفع علي الأرض ነው ያሉት። አላህ መሬትን ከፍ አደረገልኝና يعني حتى أرى ما يجري في المعارك፣ ማዕረካው ላይ ጦርነቱ ላይ የሚካሄደውን እስካይ ድረስ አደረገኝ አሉ ረሱል ስ ሰለም። በዛው ቅጽበት ነው ዘይድ ብኑ ሐሪሳ ሲገደል ነቢዩ قتلوا زيد بن حارثة አሉ። ዘይድ ብኑ ሐሪሳን ገደሉት። አሁን ጀነተል ፊርደውስ ላይ አየዋለሁ አሉ ረሱሉላህ። ለሰሓባዎቹ እዛ ይተርካሉ በዛው ቅጽበት። ሁለተኛ ጃዕፈር ባንዲራውን አነሳሉ። ጃዕፈር ቀኝ እጁን ቆረጡት አሉ፣ በግራ እጁ ያዘው አሉ። ግራ እጁን ቆረጡት አሉ። በሁለት በተቆረጡ እጆቹ አነቀዋል። قتلوه جعفر፣ ጃዕፈርንም ገደሉት አሉ ረሱሉላህ። አሁን ጃዕፈርን ፊርደውስ አልዓላ ላይ ጀነት ላይ ሁለት የተቆረጡትን እጆቹን አላህ በክንፍ ቀይሮት መላኢኮች ጋር ሲበራ አየዋለሁ አሉ ረሱል ዐለይሂ ሰላም። ወላሂ ይላሉ አብደላህ ብን ዑመር፣ ጃዕፈር ብን አቡ ጣሊብ ሲገደል 42 ቦታ ነው የተመታው ይላሉ። 42ቱም ቦታ ግን ከፊት ለፊት ነው። አንድ ጊዜ እንኳን አልዞረም። يا إخوان፣ ጃዕፈር ከተገደለ በዛው ቅጽበት ሌላ ነገር ተናገሩ ረሱሉላህ። ጃዕፈር ሲገደል ጃዕፈር ልጆች ነበሩት፣ የቲም ልጆችን ጥሏል። ሁለት ልጆች አሉት። ነቢ ስ ሰለም من يكفل أبناء جعفر فيكون رفيقي في الجنة አሉ። ማን የጃዕፈር ልጆች የሚያሳድግና እኔ ጋር ጀነት ጎረቤት የሚሆነኝ አሉ። ወላሂ ሰሓባዎቹ ተሽቀዳደሙ፣ እኔ ነኝ እያሉ ተነሱ። ሐዲስ ራዊው ሐዲሱን የሚያወራው ሰሓባ ሲናገር ወላሂ የጃዕፈርን ልጅ ለማሳደግ የተነሱት ሁለቱም ሰሓባዎች አንደኛው ከአንደኛው የበለጠ ድሃ ናቸው አለ። አይገርማቸው? ግን ጃዕፈር ሙቶ የጃዕፈር ልጆች የቲም ይሆናሉ? لا والله። ጃዕፈር مطمئن القلب ነው። ልጆችን የቲም ጥዬ ሄድኩ ብሎ አያስብም። ጃዕፈር ሙቶ የጃዕፈር ልጆች የቲም አይሆኑም። እነዛ ሙእሚን ወንድሞቹ አሉለት። የሙስሊሙ አንድነት የሚያሳስባቸው፣ የወንድማማችነት ጉዳይ የሚያስጨንቃቸው ሙስሊሞች ስላሉ ይህን አደረጉ። ከዚያ በኋላ ባንዲራውን አብዱላህ ብን ረዋሓ ያዘው አሉ ረሱል አሚን ሰለላሁ ዐለይሂ ወሰለም። አብዱላህ ብን ረዋሓ ባንዲራውን ከያዘ በኋላ شاعر رسول الله የነቢዩ ገጣሚ ነው። ሲያየው የሚገደለው ሰው ባንዲራውን የያዘው ሰው ነው። ስለዚህ ምን ለማድረግ ወሰነ? ይሄ ነገር ራሱን ለማፈግፈግ ወሰነና አንድ እርምጃ ወደ ኋላ ተራመደ። አንድ እርምጃ ወደ ኋላ ሲራመድ ነው ያጎቱ ልጅ መጥቶ إلى أين عبد الله፣ ወዴት ነው የምታፈገፍገው አለው። እነዚህ ሰዎች ሙተው አንተ ወደ ኋላ ትመለሳለህ? أقدم على الأمام፣ ወደፊት ተቀደም አለው። የዛ ሰዓት ላይ ነው እንግዲህ አብዱላህ ብን ረዋሃ يا نفسي أراك تكرهين الموت እያለ ነሽዳውን እየነሸደ ወላሂ ነፍሴ ሞትን ስትፈሪ አይሻለሁ፣ ትፈሪያታለሽ እንጂ ዛሬ አይቀርልሽም እያለ ጦርነት ውስጥ የገባው። فقتل፣ ተገደለ። ነቢዩ አሁንም አብዱላህ ብን ረዋሓን ገደሉት። ጀነተል ፊርደውስ አየዋለሁ፣ ደረጃው ግን ከአብዱላህ ከዘይድ ብን ሐሪሳና ከኡስማን ዝቅ ይላል አሉ። ለምን? አንድ እርምጃ ወደ ኋላ ስለተራመደ። እድሜ ልካችንን ከእስላም ኋላ የቀረን ሰዎች፣ ይህን ሙስሊም ለመበታተን የተቀደምን ሰዎች፣ ወደፊት የተራመድን ወደ ኋላ የቀረን ሰዎች أمام الله የሚኖረን ደረጃ አስቡት يا إخوة الإيمان። በዚህ ሁኔታ ነበር ለአንድ ሰሓቢ ሞት 3000 ጦር ተልኮ 200,000 ከሃዲያን ጋር ግጥሚያ የተገጠመው። ለምን? አንድ ሙስሊም ተገድሏል፣ ኡማ ነው እያለቀ ያለው። ይሄ ነበር ጭንቀታቸው፣ አስተሳሰቡ ሁልጊዜም በእስልምና ውስጥ ያለው። በየትኛውም ታሪክ ላይ በዚህ ማዕሪክ ላይ ብዙ ነገር ተስተናግዷል። ከዛ በኋላ ነው እንግዲህ ካሊድ ብን ወሊድ የመጀመሪያ እስልምናን ተቀብለው የተሳተፉበት ማዕረካ ነው። እዛ ማዕረካ ላይ ካሊድ ከዛ በኋላ ባንዲራው ተሰጣቸው። ጦር መሪ እሳቸውን ቦታ ሊይዝ የሚችል ማንም አልነበረም። ረሱል አሚን فأخذ الراية سيف الله المسلول አሉ። አሁን የአላህ የተመዘዘው ሰይፍ ባንዲራውን አነሳ አሉ ረሱል አሚን ስ ሰለም። ካሊድ ጀመሩት፣ ስትራቴጂውን ለወጡት፣ ቀየሩት። የካሊድ የጦር ስትራቴጂ ትልቁ ስትራቴጂ የተጠቀሙት እዚህ ጦርነት ላይ ነው ይባላል። የሙስሊሙን ህይወት ሊታደግ የሚችሉበትን ኃይል እርምጃ ወሰዱ። የሙስሊሙን ህይወት ታደጉ። አንድ እርምጃ መጥተው በከፍተኛ ደረጃ ካጠቁ በኋላ ሙስሊሞች انسحاب እንዳደርጉ፣ ወደ ኋላ እንዲያፈገፍጉና ወደ መዲና እንዲመለሱ አዘዙ። ለምን? የፈለግነውን ያክል ቀን ብንዋጋ እነዚህን ሰዎች ልንጨርሳቸው አንችልም፣ ድል ግን አድርገናቸዋል ብለው የሙስሊሙን ህይወት ታድገው ነበር መዲና የገቡት። አላህ ስራቸው እንደላቸውና ይሄ ጦርነት ይሄ ማዕረካ የተስተናገደው በአንድ ሶሓባ ሞት ነው። አንድ እርምጃ መጥተው በከፍተኛ ደረጃ ካጠቁ በኋላ ሙስሊሞች انسحاب እንዳደርጉ፣ ወደ ኋላ እንዲያፈገፍጉና ወደ መዲና እንዲመለሱ አዘዙ። ለምን? የፈለግነውን ያክል ቀን ብንዋጋ እነዚህን ሰዎች ልንጨርሳቸው አንችልም፣ ድል ግን አድርገናቸዋል ብለው የሙስሊሙን ህይወት ታድገው ነበር መዲና የገቡት። አላህ ስራቸው እንደላቸውና ይሄ ጦርነት፣ ይሄ معركة የተስተናገደው በአንድ ሶሓባ ሞት ነው። ሌላም ጊዜ በዙ አይነት ሁኔታ የተፈጠረ ነገር አለ፣ ታውቃላችሁ። ረሱል አሚን ሰለላሁ ዐለይሂ ወሰለም እሁድ ጦርነት ላይ በሙስሊሞች ላይ ያ ሽንፈት ሲከሰት፣ ያ አደጋ ሲፈጠር ምንድን ነው የተደረገው? ረሱል አሚን ሰለዋቱላህ ዐለይሂ ወሰለም እንግዲህ ትልቅ انكسار ነው። አላህ ቁርአን ላይ እንግዲህ ሱረቱል ኢምራን ላይ ጉዳዩን በስፋት ገልጾታል። ሙእሚኖች ላይ የደረሰው انكسار ቀላል አይደለም። እነ ሐምዛ ብን አቡ ጣሊብ፣ እነ ሙስዓብ ብን ዑሜር፣ እነ አብዱላህ ብን ሐረም፣ እነ ዐምር ብን ጀሙህን የመሳሰለ ትልልቅ ሶሓባ የተሰዋበት ጦርነት ነው። በጣም ትልቅ معركة ነው ገዝወቱል ኡሑድ። ይሄ ሁኔታ ስለነበር ነቢዩ ተጎድተዋል። ማዕናዊ የነቢዩ ጥርስ ተሰብሯል፣ ፊታቸው ተጎድቷል፣ ብዙ ነገር አጥተዋል። ትልልቅ ሶሓባዎቻቸውና ሐምዛ ብን አቡ ጣሊብን የመሳሰለ ሰው ከጎናቸው ርቀዋል። ያ ሁኔታ የተፈጠረበት ነበር። ረሱል በጣም አዝነዋል። ይህ ሁኔታ ባለበት ጊዜ ነበር ባልተጠበቀ ሁኔታ ከየመን ደብዳቤ የደረሳቸው። ደብዳቤው የሚለው ምን ነበር? ብሽራ ነበረው ደብዳቤ። ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እኛ እስልምናን ለማየት እንፈልጋለን፣ እስልምናን ለማወቅና ወደ እስልምና ለመግባት እንፈልጋለን። ስለዚህ የቁርአን አስተማሪዎች ላክልን የሚል ደብዳቤ ደረሳቸው። በጣም ተደሰቱ። አላህ ይህንን አደጋ አምጥቶ በዚህ ላይ አላህ ሙስሊሙን ሊጠግን የሚችል እርዳታ ሊልክልኝ ፈለገ ብለው ነብዩ ተደሰቱ። የመን ላይ ግን ስትልክልን ያ ሙሐመድ፣ የመን እንደምታውቀው በተለያየ ጎሳ የተበታተነ ማህበረሰብ ነውና አንድ መልእክተኛ አንድ ቁርአን አቅሪ አይደለም የምትልከው፣ ብዛት ያላቸው። ነብዩ መርሐባ አሉ። ይሄ ፈድል ነው። አላህ በኡሁድ ላይ የመጣውን ሽንፈት በዛ ሊክሰኝ ነው አሉና 70 የቁርአን አስተማሪዎች በሒራም ብን ሚልሓን መሪነት አድርገው ወደ ማን? ወደ የመን ተላኩ። የመን ላይ ገቡ። የመን ላይ ገብተው የተባለ የጎሳ መሪ ጋር ደረሱ። አገናኙን ሲሉ 70 ሰው በአንድ ጊዜ ማናገር አልችልም፣ አሚራቸውን ላኩልኝ አለ። አሚራቸው ሂራም ብን ሚልሓን ናቸው። ተቀደሙ። ተቀድመው ገቡ። ለምን እንደመጡ ጠየቃቸው፣ ነገሩት የመጡበትን ሁኔታ። የዚህ ሰዓት ላይ ምንድነው ያላቸው? እሱ እያናገራቸው የታሰበው ግን ገድር ነው፣ የታሰበው ግን ክህደት ነው፣ የታሰበው ግን እስልምናን ለሁለተኛ ጊዜ በበድር ላይ በኡሁድ ላይ በደረሰው ሽንፈት ለአንዴና ለመጨረሻ እንዳይነሳ ሌላ ጥፋት ማጥፋት ነበርና እሱን እያናገረ ለአገልጋዩ ምልክት ሲሰጠው ባይኑ ከጀርባው ቀስት ለቀቁበት ረዲየላሁ ዐንሁ። ቀስቱ በደረቱ ገብቶ በጀርባው ገብቶ በደረቱ ወጣ። ሒራም ብን ካዕባ ያኒ ሚልሓን ታሪካዊ ቃሉን ድምፁን አሰማ። فزت ورب الكعبة ነበር ያለው ረዲየላሁ ዐንሁ። በካዕባ ጌታ ይሁንብኝ እድለኛ ሆንኩኝ አለ የሞተ ረዲየላሁ ዐንሁ። በዚች ቃል ብቻ የሰለመ ሰው አለ። ፋጅር የሚባል የዚህ ሰው አገልጋይ ነቢዩ ጋር መጥቶ ሸሃዳ ሲሰጣቸው፣ ወላሂ ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እኔ እስልምና ልቀበል ምክንያት የሆነኝ ያንተ አገልጋይ የነበረው ሒራም ብን ምልሓን የመን ላይ መልእክተኛ ሆኖ መጥቶ በሙሽሪኮች መካከል ተከቦ በቀስት ጀርባውን ተመቶ በደረቱ ሲወጣ ተክቢር አይደለም ያሰማው፣ በካዕባ ጌታ ይሁንብኝ እድለኛ ሆንኩ ብሎ ነው የጮኸው። አሰብኩ አለ፣ ሰው እየሞተ እንዴት ነው እድለኛ የሚሆነው? ይህ ሰው አንድ እውነት አለው ብዬ ነው እስልምናን ፈልጌ የመጣሁት ነው ያላቸው። በዚህ አላበቃም። 70ውን የቁርአን አስተማሪዎች በየተራ እያስገቡ አረዷቸው። እሁድ ላይ ያ ሽንፈት ደርሷል። በዚህ ላይ ይሄ ችግር ተከሰተ። ረሱል አሚን ሊቋቋሙት የማይችሉ ነገር ተፈጠረ። ጦር እንዳያነሱ ሙስሊሙ ደክሟል። እሁድ ላይ ተመቷል። እዚህ 70 ሶሓባ ተገድሏል። ምን ያርጉ ረሱሉላህ? ለዚህ ጊዜ ነው እኮ ረሱሉላህ ሰለላሁ ዐለይሂ ወሰለም አምስቱንም አውቃት ሶላት በየሶላቱ ላይ ቁኑት አድርገው አላህን የለመኑት። اللهم أحصهم عددا واقتلهم بددا ولا تبق منهم أحدا። አላህ እነዛን ሰዎች እንዲበቀልና እርምጃውን እንዲወስድ አላህን እጃቸውን እያነሱ በየአምስቱም አውቃት ላይ ቁኑት እያደረጉ አላህን የለመኑት። ነቢዩ ግን ይህን ደም አልዘነጉትም። ይህን የሙስሊሞች የፈሰሰ የ70 ቁራዎች የቁርአን ምሁሮች ደም አልዘነጉትም። ኃይል እስኪጠናከር ጠበቁ። ሶስተኛው ዓመተ ሂጅራ ላይ ነው ይሄ የተፈጠረው። ሰባተኛው ዓመተ ሂጅራ ላይ የሙስሊሞች ኃይል ሲያገግም ወደ ነበረበት ሁኔታ ሲመለስ አሁን ወደ የመን እንነሳለን አሉ ረሱሉ አሚን ሰለላሁ ዐለይሂ ወሰለም። የነዛን የሰሓባዎች ደም እንመልሳለን ያሉት أشرف خلق الله። በአራተኛው ዓመት ስንት ጦር ይዘው? 1400 ሶሓባ ይዘው። ምን ያህል መሳፋ አለው? ከ600 ኪሎ ሜትር በላይ ርቀት አለው። አንድ ሶሓባ፣ ሰባት ሶሓባ በአንድ ፈረስ ነው የሚሄዱት። ችግር አለ፣ ተመልከቱት። ሰባት ሶሓባ አንድ ፈረስ ላይ እየተራረፉ ነው የሚሄዱት። ይሄ በጣም ኃይለኛ ሞቃታማ በአሁኑ ወቅት ላይ ነው። አረቡ ዓለም ላይ ሙቀት በሚበዛበት ወቅት ላይ ነበር። ሙቀት ነው። ሰሓባዎች ይህንን ጉዞ ስለሰነጉና ስለሰጉና ስለፈሩ ምን አደረጉ መሰላችሁ? መንገዱ በጣም ከባድ ይሆናል ብለው አምነው ትርፍ ጫማዎች ያዙ። ጉዞ ተጀመረ። ዝቅተኛ ነው፣ ኃይሉም ስንቁም አነስተኛ ነው። ጉዞ ተጀመረ። መንገድ ላይ ግን ካሰቡት በላይ ሆነ። ሙቀቱ በጣም ሀይሎ ጫማቸውን መበጣጠስ ጀመረ። ወላሂ ይላሉ አቡ ሙሳ አልአሽዓሪ፣ ጫማዎቻችን ተቆራረጡ፣ ቅያሪ ጫማዎችንም ቀየር፣ እነሱም ተበጣጠሱ። እግሮቻችን አደጋ ደረሰባቸው፣ ምን ሆኑ ይላሉ። ጥፍሮቻችን መነቀል ጀመሩ፣ ደም ያነቡ ጀመራሉ እግሮቻችን። የለበስነውን ጨርቅ ከላያችን ላይ እያነሳን እግሮቻችንን ጠመጠምን አሉ። ይህን ቃል ከተናገሩ በኋላ ግን አቡ ሙሳ አልአሽዓሪ አለቀሱ። የጦርነቱን ሁኔታ ከዛ መልስ ሲተርኩ ነው። ሲያለቅሱ ለምን ታለቅሳለህ አሏቸው። ወላሂ ምናልባት በዛች መከራ አላህ እንኳን ጀነትን አዘጋጅቶልን እንደሆነ በመናገሬ አጅሬን እንዳያጠፋብኝ ሰጋሁ አሉ ረዲየላሁ ዐንሁ። ይህ ሆኖ ነው ረሱሉል አሚን ያን ሁሉ ሶሓባ ይዘው እንደዛ እየደማ እንደዛ እየቆሰለ የመን ላይ ሲገቡ የየመን ሰዎች ሲያዩ ደነገጡ። በዚህ ሁኔታ የመጡ ሰዎች አይለቁንም አሉ። ስለዚህ እነዚህን ሰዎች ጦር መግጠም አንችልም ብለው ወከፈ ላሁ ልሙእሚኒን አልቂታል፣ ጦርነት ሳይጋጠሙ የየመን ሰዎች ሸሹ። ለማን ሲባል? ለአንድ ሰሓባ ሲባል፣ ለአንድ ሰሓባ ጭንቀት። ሱብሓነላህ። ይህን ቦታ ድል አድርገው ተመለሱ። ረሱሉላህ ጦርነት ሳይዋጉ አሸንፈው ተመለሱ። ወደ መዲና ሲመለሱ የተለያየ ነገሮች ያጋጥሟቸዋል። ካጋጠሟቸው አንዷን ነገር ነው ልገልጽላችሁ የምወደው። አንድ ሱሓቢ ሲመለሱ ልብሱ ቆሽሿል። ያኒ ጦርነት ላይ ነው፣ እንግልት ላይ ነው፣ ሰፈሩ ከባድ ነው። ነቢዩ ስ ሰለም ሰፈር ላይ እያለ ለምን ልብስን አትቀይርም አሉት። ያ ረሱላላህ እኛ ተዓብ ላይ ነን፣ መንገድ ላይ ነን፣ ለምን እቀይረዋለሁ አላቸው። ላላ ቀይረው አሉት። ጥሩ ልብስ ልበስ፣ ንጹህ ልብስ ልበስ አሉት ረሱሉላህ። ፈክሩ፣ ከጦርነት የተመለሱ ነቢዩ ለሰሓባ ለአንድ ሰሓባ ንጹህ ልብስ መልበስ ይጨነቃሉ። ከዛ በኋላ መርሐባ አለና ሂዶ ልብሱን ቀይሮ ታጥቦ መጣና ይኸው ያ ረሱላላህ ቀይሬ የመጣሁ አላቸው። አላህ ስብሓነ ወተዓላ ምን እንዳሉት ታውቃላችሁ? ረሱሉላህ አሚን መታዕከ ላሁ ቢልጀና፣ ነቢዩ በጀነት አላህ ያስደስትህ እኔ እንዳስደሰትከኝ አሉት ረሱሉላህ ስ ሰለም። የእሱ ንጹህ ልብስ መልበስ ነቢዩን ሲያስደስት፣ ይሄ እኮ ነው፣ ይሄ ነፍስያ ነው በዛ generation ውስጥ ያለፈው። ከዛ ከጦርነቱ ሲመለሱ እንግዲህ እንደ ነቢዩ ጀግና ሰው የለም ታውቃላችሁ። ማን ቀረ ማን መጥቷል እያሉ የቀረውንና የመጣውን ሰው ለማየት ወደ ኋላ እየተመለሱ ያሉ። ጃብር ብን ዓብዱላህ የተባለው ሱሓቢ ወደ ኋላ ይቀራል። ያ ጃብር ለምንድን ነው የምትተአኸረው አሉት። ወላሂ ያ ረሱላላህ ከማ ተራ ፈረሲ፣ እንደሚያዋት የኔ ናቃ የኔ ፈረስ ደካማ ናት፣ ያረጀች ናች። ገንዘብ ስለሌለኝ አባቴ ጥሎብኝ የሄደው ዘጠኝ የቲሞች አሉ፣ እነሱን ስለማሳድግ ፈረስ የምገዛበት አልነበረኝምና ደካማ ፈረስ ናትና እሷን ይዤ ነው የምሄደው፣ አልቻለችም እናንተ ፈረሶች ጋር መወዳደር አላቸው ረሱሉላህ። ውረድ ያ ጃብር አሉት ረሱሉላህ። ውረድ አሉትና ወረዱት። ልክ ጃብር ወረደ፣ ነብዩ በያዟት በትር ነገር ከስር ገቡና እንዲህ ነካ ነካ አረጓት ፈረሷን። በል ውጣባት አሉ። ፈረሷ መንቀሳቀስ ጀመረች። ከሶሓባዎች ሁሉ ፈረስ መፍጠን ጀመረች ይላል ረዲየላሁ ዐንሁ። ወላሂ አይደለም የሶሓባዎቹን የነቢዩን ፈረስ ልትቀድምብኝ እያለች አለ በስንት ነው የሚይዛት ይላል። ከዛ ነቢዩ በደኡ ሙላጠፋ ባልደረቦቻቸው ጋር መነጋገር ጀመሩ። هل تزوجت يا جابر አሉት። ጃብር አገባህ አሉት። ያ بلى يا رسول الله አገባሁ ሲላቸው بكرا أم ثيبا ልጃገረድ አገባህ ወይስ ደግሞ አግብታ የፈታች ሴት ሲላቸው ثيب ነው ያገባሁት ያ ረሱላላህ፣ አግብታ የፈታች ሴት ነው ያገባሁት። أما تزوجت بكرا تداعبك وتداعبها እንደው ልጃገረድ አታገባም በእድሜ የሆነች አንተን የምታጫውት የምታጫውታት አሉት ረሱሉላህ። ፈክሩ ያኒ ይህን ሲሉት لا يا رسول الله እንደሚያውቁት አባቴ ዘጠኝ ልጆችን ሴት ልጆችን ጥሎብኝ ሂዷል። እነዛ ልጆችን ማሳድገው እኔ ነኝ። ልጃገረድ ልጅ ባገባ እህቶቼ ጋር አትግባባና ችግር ይፈጠራል ብዬ ስላሰብኩ ልጆችን እህቶችን ልታስተናግድልኝና እንደ እህትና እንደ ልጅ አድርጋ የምትይዝልኝ አግብታ የፈታች ትልቅ ሴት አገባሁ አላቸው። ተሰማቸው የዚህ ሰው ሐሳብ ረሱሉላህ። አሁን ቤት ሲመለስ እቺ ሴት እንዴት ሆና ትጠብቀዋለች? በእንግልት በተዓብ በልፋት ነው። እንዴት ነው ማድረግ ያለባቸው ረሱሉላህ? ስለዚህ አንድ ነገር ሊያደርጉለት ፈለጉ። ምን አሉት ረሱሉላህ? መርዳት ፈለጉ። ቀጥታ ገንዘብ ቢሰጡት ያኒ ማዕናዊውን መጉዳት ነው፣ ውስጡን ማድከም ነው። ስለዚህ ምን አሉት ረሱሉላህ ስ ሰለም? ያ ጃብር አሉት፣ ፈረስህን ልግዛህ አሉት ረሱሉላህ ስ ሰለም። መርሐባ ያ ረሱላላህ ከፈለጓት አላቸው። ላቸው ዋጋ አውጣላት ሲል ኧረ እኔ ለእርሶ አልሸጥም ውሰዷ ዝም ብለው ሲላቸው አይ ዋጋ አውጣ ልግዛ አሉት። እኔ እንግዳው ልግዛው ካሉ እርሶ ዋጋ ያውጡ እንጂ እኔ ዋጋ አላወጣም አላቸው። መርሐባ 1 ዲርሃም እገዛለሁ አሉት። 1 ዲርሃም 1 ብር ሲሉት መጀመሪያውንም እኮ በነፃ ውሰዱት ብዬ ነበር። ምክንያቱም መጥቶ 1 ዲርሃም አይጠቅመውም። ይህን ሲላቸው ረሱሉላህ እሺ ሁለት ላድርግልህ አሉት። ኧረ ያ ረሱሉላህ እንደው ዝም ብለው ይውሰዷት አላቸው። ሶስት እየቀለዱት ነብዩ መሳቅ ሲጀምር 700 ዲርሃም እገዛለሁ አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። የተፈለገው መርዳት ነው፣ የእሱን ልብ መክፈት ነው። 100 አይደለም ዋጋዋ፣ ከዛም ታንስ ትችላለች። ነብዩ ግን 700 እገዛለሁ አሉት። በጣም ተደሰተ። ከችግር በኋላ መዲና ሲገባ ለእህቱና ለሚስቱ ይዞት የሚገባው ገንዘብ ማግኘት ለሱ ቀላል አልነበረም። በጣም የሚገርም ነገር እንደተከሰተ ታውቃላችሁ። ልክ መዲና ሊገቡ ሲሉ መዲና ጫፍ ላይ እንዳሉ ነብዩ ጦሩ እንዲቆም አዘዙ። ቆይ መዲና እንገባም አሉ። ሶሓባዎች ደነገጡ። ያ ረሱላላህ ከዚህ ሁሉ ተዓብ ከዚህ ሁሉ ልፋት በኋላ ደግሞ መዲና ደርሰን ለምን እንቆያለን ለምን አንገባም ሲሏቸው ቆዩ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ወላሂ የእኛን መዲና መድረስ የጃቢር ሚስት ካልሰማች መዲና አንገባም አሉ ረሱሉላህ። የእኛን መዲና መምጣት የጃቢር ሚስት ካላወቀች እኛ መዲና አንገባም። ለምን? የጃቢር ሚስት እህቶቹን እየተንከባከበች እየሰራች ለፍታ ነው የምትጠብቀው። የባሏን መምጣት ሳታውቅ ሳትዘጋጅ ድንገት አንደርስበትም አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሰሓባው መዲና ጫፍ ላይ ቆሞ መዲና መድረሳቸው ተነግሮ ነው ረሱል አሚን ሰሓባውን ይዘው መዲና የገቡት። አላህ ስራቸው እንድላቸውና ከዚያ በኋላ ጃብር የመጀመሪያ ተግባሩ እንደሆን ታውቃላችሁ። ቀጥታ ወሰደና ፈረሱን ነብዩ በር ላይ ልጓሟን አስሮ ተንቀሳቀሰ። እንግዲህ ሽጧል፣ ገንዘብ ቢያገኝ ለቤተሰቦቹ የሆነ ነገር ይዞ ይገባል አይደለም? ግን ነብዩን አላገኛቸውም። ነብዩን ደግሞ አይጠይቅ። እኔ እናንተ ብንሆን እናቅበታለን። እንደ ያ ረሱላላህ እንደው የምታዙ ካለ የምትሉት ካለ ዘዴም ትጠቀማለህ። እሱ ግን የለም። በር ላይ አሰረ፣ እንተሃ ወደ ቤቱ ገባ። ነቢዩ ከቤት ሲወጡ በር ላይ ፈረሱ ታስሯል። ደነገጡ። እዛ አንድ ሶሓባ ጠሩ። ሀብት ያለው ሶሓባ አይደለም የሚያጠሩት፣ ደከም ያለ በጃብር ሙስተዋ ያለ ሶሓባ ጠሩና ቶሎ አሉት። 700 ዲርሃም ቆጠሩና ሰጡት። እችን ፈረስና ይህን 700 ድረስ ዲርሃም ያዝና ለጃብር ስጠው አሉት። ብለህም በለው ጃብር ያኒ የወንድሜ ልጅ ብሩም ፈረሱም ያንተው ነህ ብለው በለው አሉት ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ይሄ ጭንቀት ለአንድ ሰው ለአንድ ሶሓባ የሚጨነቁት የነቢዩ ጭንቀት ነው አይደለም ኡማ። ስለዚህ ነው ረሱል አሚን ምን ያህል ለአንድነት እንደለፉ፣ ይህን ሙስሊም ሶፍ ለመጠበቅ እንደጣሩ፣ ትግል እንዳደረጉ ታያለህ። ለዚህም ነበር እንግዲህ ይህን ፈለግ የተከተሉት እነ አቡበክር ስዲቅ አላህ ስራቸው እንደላቸው እነ ሰይድና አቡበክር ስዲቅ ምን ስራ ሲሰሩ ነበር? ነቢዩ ከሞቱ በኋላ ኸሊፋ ሆነው ተተክተው የማንም ፈለግ ይዘዋል? የነቢያቸውን። አንዲት ደካማ ባልቴት ሴት ቤት እየሄዱ ቤቷን ያጸዱ ነበር አቡበክር ስዲቅ። ማንነቷ የማይታወቅ ሴት፣ ደካማ ሴት፣ ረዳት የሌላት ሴት ቤት ሂደው ቤቷን አጽድተው ምግቧን አዘጋጅተው ይወጣሉ። ዑመር ሁልጊዜ እዚሽ ቤት ከፈጅር በኋላ ሲመላለሱ ሲያዩ አንድ ቀን ተከትለው ገቡ። አቡበከር ሲወጡ ሴትየዋን ጠይቋት፣ ማን ነው የሚመጣሽ ሰው ታውቂያለሽ? አላውቀውም። መጥቶ ምንድን ነው የሚያደርግልሽ አሏት። ወላሂ መጥቶ ቤቴን አዘጋጅቶ ጠራርጎ ምግቤን አዘጋጅቶልኝ ይሄዳል ሲሏቸው ዑመር አለቀሱ ረዲየላሁ ዐንሁ። አቡበከር ጋር ሂደው እግራቸው ስር ነው የወደቁት። أتعبت خليفة من بعدك يا خليفة رسول الله፣ አንቱ የአላህ የነቢዩ ምትክ፣ ወላሂ ከእርስዎ በኋላ የሚከተለውን ኸሊፋ አስቸገሩ። ማን ይሆን የእርስዎን ቦታ ሸፍኖ ኡማውን አንድ አድርጎና ጠብቆ ይዞ መሄድ የሚችለው ነበር ያሉት። ይህ ነበር ጭንቀታቸው። አለፍ ብለን ስንሄድ ዑመር ብን ኸጣብ አላህ ስራቸው እንደላቸውና ታውቃላችሁ፣ ሰይድና ዑመር ብን ኸጣብ በአቡ ሉዕሉዕ አልመጁስ አማካኝነት ሲገደሉ በተወግተው ሲሞቱ የጠየቁት ጥያቄ አለ። ዑመር የተመቱት ፈጅር ሰላት ላይ ነው። ሰላት እንደሐረሙ ነው የወጋቸው። ሰሓባዎች ተደናግጠዋል። ዝም አሉ። ኢሕራም ካደረጉ በኋላ ተክቢረተል ኢሕራም ድምፅ የለም። አኺረን ዑመር አልቻሉም፣ ወደቁ። ስድስት ቦታ ነው ጧዕና ያደረጋቸው ወይም ዘጠኝ ቦታም ይባላል። አኺረን ሲወድቁ አብዱራህማን ብን ዐውፍ ነው ተከትለው ሶላት አጫጭር ምዕራፎችን ቀርተው አሰገዱ። ዑመር ራሳቸውን ስተው ወደቁ። እቤታቸው ወሰዷቸው። ዑመር ረፋድ ላይ ነቁ። በጣም ብዙ ደም ፈሷል። ሲነቁ የጠየቁት መጀመሪያ ምን እንደሆን ታውቋላችሁ? هل صلى الناس ብለው ነው የጠየቁት። ሰዎች ሰላት ሰገዱ ጀማዓ አሉ ዑመር ረዲየላሁ ዐንሁ። ለምን? ጭንቀታቸው ምንድን ነው? በእሳቸው ሞት ምክንያት ጀማዓው ተቋርጦ እንዳይሆን፣ በእሳቸው መገደል ምክንያት ጀማዓው ፈርሶ እንዳይሆን። هل صلى الناس ሰዎች ሰገዱ ሶላት ሲሉ አዎ ሰግደዋል ሲሏቸው አልሐምዱሊላህ አሉ ዑመር ረዲየላሁ ዐንሁ። ከዚያ በኋላ ነው ማን የገደለኝ ብለው የጠየቁት። ማን የገደለኝ ሲሉ قتلك أبو لؤلؤة المجوس يا عمر يا أمير المؤمنين፣ የገደለውትማ አቡ ሉዕሉአ ነው ሲላቸው አልሐምዱሊላህ قتلني رجل لم يسجد سجدة لله سبحانه وتعالى፣ ለአላህ ምስጋና ይገባው በሙስሊሙ እጅ እንኳን እጄ ደሜ አልፈሰሰም፣ ለአላህ ግንባሩን አንድ ጊዜ እንኳን ሱጁድ ያላደረገ ሰው ስለገደለኝ አላህን አመሰግናለሁ አሉ ዑመር ረዲየላሁ ዐንሁ። ምናልባት ሙስሊም ቢሆን ዑመር አውፍ ሊሉት ነው ረዲየላሁ ዐንሁ። ይሄ ስሜት ነበር በነዛ ሰሓባዎች ውስጥ የነበረው። ኡማ ተመልከቱ፣ ሞት አፋፍ ላይ እያሉ ደም እየፈሰሰ አኺረን የዑመር ደም እኮ ደምና ያኒ ወተት ሲያጠጧቸው ወተቱ ተቀላቅሎ መፍሰስ ጀምሯል በእምብርታቸው አካባቢ። ያ የሆነ ዑመር ሰው ጀማዓ ሰገደ እያሉ ነው የጠየቁት ረዲየላሁ ዐንሁ። በሳቸው ሞት ምክንያት ሐቂቀተን يا إخوة الإيمان ዛሬ እናስበው፣ እንመልከተው። ኡመተል ኢስላም ያለበትን ተጨባጭ እንየው። ተበታትነን እርስ በርስ ተበላልተን አንዱ አንዱን ጠልቶ አንዱ አንዱን አውግዞ አንዱ አንዱን ቅድም እንዳልኩት የልዩነት ሐሳቦች ይስተናገዳሉ። የልዩነት ሐሳቦች በእኛ ብቻ አይደለም፣ በሰሓባዎች ጊዜዎች ውስጥ ተስተናግደዋል። በትልልቅ issue ዎች ላይ መስአለት አልዓቀድ እነ እናታችን አይሻ እነ እብን ዓባስ የተካለፉበት መስአላዎች አሉ። ሌሎችም ሰሓባዎች አብዱላህ ብን ዓባስ ከእብን መስዑድ ጋር የተካለፉባቸው ሐሳቦች አሉ። አቡበከርና ዑመር ረዲየላሁ ዐንሁ ተካልፈዋል። በሐሳብ የተካለፉበት ወቅት አለ። የልዩነት ሐሳብ ተከስቷል። ግን አንዱ አንዱን እንዲጠላ አንዱ አንዱን ስም ለጥፎለት ታፔላ እንዲሰጠውና ሙስሊም መስጊድ ገብቶ የሚያየውን ወንድሙን እያየው አሰላሙ አለይኩም ሲለው መልስ አለመስጠት ደረጃ ግን አልደረሱም። ወላሂ ሰይፍ እንኳን ተማዘው ደም እንኳን ፈሶ ሰይድና ዓሊ ብን አቡ ጣሊብ ረዲየላሁ ዐንሁ ሰይድና ሙዓዊያ ጋር ሲዋጉ የሰይድና ዓሊ ጦር ጠይቀዋል እኮ፣ የዓሊ እነዚህ የሚዋጉን ሰዎች ካፍሮች ናቸው አይደሉም? ሙናፊቆች ናቸው አይደሉም? ታዲያ ለምን ይዋጉናል ሲሏቸው إخواننا بغوا علينا ነው ያሉት ሰይድና ዓሊ ረዲየላሁ ዐንሁ። ወንድሞቻችን ድንበር አልፈውብን ያሉት አስቡት። ወንድሞቻችን ድንበር አልፈውብን እየተጋደሏቸው ወንድማማችነታቸውን አልፋቁም። ሊገሏቸው እየመጡ አሁንም ወንድሞቻችን። ለዚህ ነው እኮ ቁርአኑም وإن طائفتان من المؤمنين اقتتلوا ኢማናቸውን አላነሳም። ከሙእሚን የሆኑ ሁለት ግሩፖች ከሙእሚን የሆኑ ነው ቢጋደሉ فأصلحوا بينهما አስማሟቸው ነው ያለው አላህ ሱብሓነሁ ወተዓላ። فإن بغت إحداهما አንደኛዋ ብታፈነግጥ ተጋደሏቸው ወደ አላህ ስብሓነሁ ወተዓላ መስመር እስኪመጡ ድረስ፣ ወደ ሱልሕ እስኪጠጉ ድረስ። ምን እያለ? ሙእሚኖች እያለ ነው የጠራቸው አላህ ስብሓነሁ ወተዓላ። وإن طائفتان من المؤمنين ከሙእሚን የሆኑ ጎሳዎች ቢዋጉ ተጋድለዋል። ከመጋደል የበለጠ እኛን እንደ ወላሂ የሚያጋድል ነገር ደርሷል የለም። ግን ተባላን፣ ተጠላላን። አንዱ አንዱ የራሱን group ይዞ እኔ ብቻ ነኝ አለ። ሁሉም እኔ ብቻ ነኝ አላል ሐቅ፣ ሁሉም እኔ ብቻ ነኝ ጥሩ፣ ሁሉም እኔ ብቻ ነኝ ሱኒ፣ ሁሉም እኔ ብቻ ነኝ ሰለፍ። በዚህ አንዱ አንዱን አውግዞ አንዱ አንዱን ጠልቶ መስጊድ የገባውን ሰው ላይን ማየት ጠልቶ እየኖረ ያለበት ሁኔታ ነው። ይህን ወንድምህን አላህ ፊት ቅድም እንዳልኩት ሰይድና ሙሳን ፊርዓውንን فقولا له قولا لينا ቃላት ምረጥ እኮ ነው ያላቸው ሰይድና ሙሳን። ፊርዓውንን ስታናግረው ቃላት ምረጥ፣ እንደማያምን እያወቀ በኩፍር እንደሚሞት እያወቀ፣ ነገር ግን ወንድምህ መስጊድ የገባውን ወንድምህ በግልዛ። ለዚህ ነው ይባላል ሐሩን ረሺድን መጥቶ አንዱን ኸሊፈተል ሙስሊሚን አንድ ሰው ምክር ሲሰጣቸው በጣም أغلظ عليه በጣም አጠበቀባቸው። እባክህ ارفق يا رجل አሉት። እባክህ ለስለስ ብለህ ቀስ ብለህ ምከረኝ አሉት። والله إن الله أرسل خير منك إلى شر مني፣ አላህ ካንተ ኸይረኛ የሆነን ሰው ከኔ ሸር ለሆነው ኸልቅ፣ ካንተ ኸይረኛ የሆነውን ሙሳን ከኔ ሸረኛ የሆነውን ፊርዓውን ላይ ልኮት فقولا له قولا لينا ነው ያለው አሉት። በለስላሳ ቃል ነው ያናግረው ያሉት። አንተን እኔ ከፊርዓውን በበለጠ እንዴት ታናግረኛለህ? ሙስሊም ወንድምህን ቢያንስ ቀስ ብለህ ምከረኝ፣ በዚህ ቃል አትጠቀምን። ይሄን ነበር የሚጠቀሙት። ምን ሱብሓነላህ ልዩነቶች ይከሰታሉ፣ አለመግባባቶች ይፈጠራሉ። ግን ይህ አለመግባባት እርስ በርስ ተበላልተን ራሳችን ለጠላት አሳልፈን የማንም መጫወቻ كلاب الأرض መጫወቻ እንድንሆን እድሉን መፍጠር ግን أمام الله ተጠያቂ ነን። የዚህ አንድነት መፍረስ ተጠያቂ የሆነ ሰው አስቡት፣ ጀማዓን መበተን፣ ጀማዓን ማፍረስ፣ የሙስሊሙን አንድነት መሸርሸር፣ ሙስሊሙን መለያየትና መበታተን በእስልምና ከባድ ወንጀል፣ ከባድ አደጋ ነው። إخوة الإيمان። እኛ ግን ዛሬ የዕለት ከዕለት ተግባራችን አድርገነው ሁሉም በራሱ ፊአ በራሱ ቀበልያ፣ እኔ ሰዎች እኔን አስተሳሰብ ካልተቀበሉ እኔን ካልመሰሉ ሰዎች ሁሉ ጠልቼ ሰዎችን ሁሉ አውግዤ እየተጓዝኩ ያለበት ሂደት ውስጥ ነው ያለነው። ነዓም ቅድም ተናግረናል። እዕትሳም ሊኖር ይገባል፣ መተሳሰር። መተሳሰሩም ደግሞ ግልጽ ነው። ከቁርአንና ከሐዲስ ውጭ የምትተሳሰረው ትስስር የለህም። ሙጃመላ የምታረግበት ዲን አይደለም፣ አትቀልድበትም። ግን ወንድምህ እንዴት ነው የማድነው? ሙእሚን ወንድሜን ወደ ቁርአን ስጠራው ስመልሰው በምንድን ነው? ይህን አንድነት ጠብቄ ነው። ሰይድና ሙሳ ያደረጉትን ታሪክ ታውቃላችሁ። ሰይድና ሙሳና ሰይድና ሐሩን መካከል عليهم السلام፣ ሰይድና ሐሩን ሰይድና ሙሳ في ميقات ربه በተጓዙበት ጊዜ 40 ቀን ምንድን ነው ያደረጉት? ሳሚሪ የሚባለው ሰው በፈጠረው ትልቅ ክፍተት عجل ጥጃ ገዝቶ ሰርቶ ጥጃ ማምለክ ጀመሩ የተወሰኑት ግሩፖች። ሰይድና ሐሩን ተቃወሙ። ኸሊፋ ናቸው። ሰይድና ሙሳ ወኪል አድርገው አስቀምጧቸዋል። ይህን ተግባር፣ ይህን የሽርክ ተግባር፣ ይህን የኩፍር ተግባር ተቃወሙ። ከአላህ ውጭ ለማን ትገዛላችሁ? ከአላህ ውጭ ለምን ይህን ተግባር ትፈጽማላችሁ? እያሉ ጮሁ። ነገር ግን የሚሰማቸው አላገኙም። የሁለት group ተከፈለ። የሰይድና ሐሩን ሰዎች አሉ፣ በዚህ ላይ ሳሚሪ የተከተሉት ጣዖት አምላኪዎች አሉ። ሁለቱም ሆኖ በዚህ አይነት ፊአ በዚህ አይነት ፍጭት ውስጥ ባሉበት ሁኔታ ላይ ሰይድና ሐሩን ቢጋደሏቸው ሽቃቅ ሊፈጠር ነው። ስለዚህ ምንድን ነው ያደረጉት? ሰይድና ሐሩን ዝም ብለው ሙሳ እስኪመጣ ነው የጠበቁት። ሙሳ ሲመጣ ተቆጡ። ታቡታቸውን ነው የወረወሩት አይደለም? በቁጣ ራሳቸውን ይዘው እየጎተቱ يا ابن أم لا تأخذ بلحيتي ولا برأسي إني خشيت أن تقول لي فرقت بين بني إسرائيل ولم ترقب قولي። እባክህ እናቴ ልጅ ራሴን አትያዘኝ፣ ጺሜን አትጎትተኝ። እኔ እኮ ወላሂ ፈርቼ ነው በኒ እስራኤሎችን ለያየህ አበታተንክ፣ ወንድማማቾች እርስ በርስ አበላላህ ትለኛለህ ብዬ ነው። እኔ ይዤ ስነሳ ሌላው ተነስቶ እርስ በርስ ወንድማማች ቢለያዩ ከኔ የበለጠ እርስዎ ተሰሚነት አለዎት፣ የእርስዎ ቃል ይሰማልና እርስዎ ሲመጡ ይህን ተግባር ይፈጽሙት ብዬ ነው ያሉት። ሰይድና ሙሳ ሐሩን የሄዱበት ዓለይሂ ሰላም እጅቲሃድ ተቀብለው ዑዝራቸውን ተቀብለዋቸዋል ዓለይሂ ሰላም።
እዚህ ድረስ ነበር የተሄደው። ቁርአን ይህንን ኽጣብ ያቀረበው፣ ይህን ታሪክ ያመጣው እኛ ልንጠቀምበት ነው። በእኛ ህያት ውስጥ ልንተገብረው ነው። በሚፈጠሩበቻችን ችግሮቻችን ራሳችንን ተመልክተን ልንሄድ ነው። ከዚህ አንጻር ነው ከምን ልንነሳ ይገባል። ግን የኡማ ጭንቀት በእኛሁም ውስጥ፣ የኡማ ጭንቀት ሲባል ኡማ ኡማ እያልን ራሳችን እንድንዘነጋ አይደለም። የኡማ ማሰብ የኔና ያንተ መስተካከል ወሳኝነት አለው። ሰላህ አልኡማ፣ ኡማው እንዲጸዳ ሲፈለግ፣ ኡማው እንዲስተካከል ሲፈለግ፣ ኡማው ወደ ትክክለኛ መንገድ እንዲመጣ ሲፈለግ የኔና ያንተ ሰላህ አልፈርድ አልሙስሊም፣ ፈርድ አልሙስሊም የሆነ ሰው ሊስተካከል ግድ ነው። ሙስሊም የሆነ ሰው ሊስተካከል፣ አንዱ ግለሰብ እየተስተካከለ ዲኑ እያወቀ ሊመጣ ግድ ነው። በዛ ጊዜ ነው ኡማው ሊገነባ የሚችለው። ጭንቀቱ ግን ከምንም በላይ ይኖራል። ይሄ በሰሓባዎቹ በነቢዩ ጊዜ ብቻ አይደለም የተስተናገደው። እነ ሰላሐዲን አዩቢን ታውቃላችሁ። ረጁል ኩርዲ፣ የኩርድ ሰው ነው። የፈለገ የራሱን የቻለ የተለያዩ ክፍተቶች ሰው ነውና ስህተት መሰል ነገሮች ይኖሩታል። ያኒ አይደለም ሸይኽ አልእስላም አሕመድ ብኑ ተይሚያ አላህ ስራቸው እንደላቸውና ተጠየቁ። ዟሊም ከሆነ ጠንካራ መሪና ተቅይ ከሆነ ያኒ ጠንካራ ካልሆነ መሬቱ ይሻላል አሏቸው። ዟሊም የሆነው ጠንካራ መሪ ምረጡ አሉ ኢብኑ ተይሚያ ረሕመቱላህ አለይህ። ለምን? ይሄ ወንጀለኛው ዓሲው ግን ጠንካራው ጠላት ላይ ጠንካራ የሆነ ሰው ወንጀሉ ለራሱ ነው፣ ቅዋው ግን ለሙስሊሙ ነው አሉ። ቅዋውን ተጠቀሙበት። ይሄኛው ግን ተቅዩ ተቅዋው ለራሱ ነው፣ ድካሙ ግን ለኡመቱ ነው አሉ። የኡመቱ መሪ ሆኖ ተቅይ ቢሆን ኡማውን ያስጨርሰዋል አሉ። የእሱ ተቅይነት ብቻ ብቃት ከሌለው፣ ለመሪነት ብቃት በሌለው ሰው ያስጨርሳል። ይሄኛው ግን ፋጅር ነው፣ ወንጀለኛ ነው፣ ነገር ግን ጀግና ነው። ልክ እንደነ ሰዓድ ብን አቢ ወቃስ ታሪክ ላይ እንደምናውቃቸው እንደ አቢ ምሕጀን ሰቀፊ ኸምር ይጠጣል፣ ግን ጅሃድ ላይ ሲነሳ የሚወዳደረው ሰው የለም። ሰዓድ ብን አቢ ወቃስን አልገርፍህ የሚያሉት እኮ ለዛ ነው። ሰዓድ ብን አቢ ወቃስ ያኒ መጨረሻ ላይ إذن ምን የሚያሳየው ነገር ይሄ ነው። እኛ ሰላሐዲን አዩቢ ረዲየላሁ ዐንሁ ሁሙም አልኡማ የሙስሊሞች ችግር አስጨንቆት ነው በሐያቱ። والله إني أستحي من ربي أن يراني ضاحكا፣ እኔ አላህን አፍረዋለሁ ፈገግ ብዬ ቢያየኝ። وإخواني في مسجد الأقصى معثورين ومسجد الأقصى أسرى بأيدي اليهود፣ እኔ ሙስሊም ወንድሞቼ ፈለስጢን ላይ በይሁዲዎች እጅ እየተንገላቱ እየተሰቃዩ፣ መስጂድ አልአቅሷ أولى القبلتين وثالث الحرمين፣ የመጀመሪያዋ ቅብላ ሶስተኛዋ ሐረም በከሓዲያኖች እጅ ተይዛ እየተንገላታች እኔ ፈገግ ብዬ አላህ አያየኝም ነው ያሉት ሰይድና ሰላሐዲን። ሰላሐዲን አዩቢ ይህም መፈክር ይዞ ነው ከኩርድ የተነሳው መልስ ለመስጠት። ወላሂ ፈለስጢን ላይ ድል እስኪያደርግ ድረስ ሰላሐዲን ፈገግ ብሎ አይታወቅም ይባላል። እኔ አላህን አፍራለሁ ነበር የሚለው። ሰላሐዲን የሳቀው ፈትሕ አድርጎ ከገባ በኋላ ነው። ሰላሐዲን ገባ፣ ድል አደረገ። ከመስቀል ጦረኞች ለ90 ዓመት ያደረጉትን እንግልት፣ በሙስሊሞች ላይ ያደረጉትን መከራ ተቆጣጥሮ ሙስሊሞችን ነፃ ወጣ። ሰላሐዲን ሲሞት ነገሩ ተመለሰ። እነ ሩሞች እንደገና መጡ። መስጂድ አልአቅሷ ላይ ገቡ። የሰላሐዲን ቀብር ላይ ቆሙ። የሰላሐዲንን ቀብር እየረገጡ መናገር ጀመሩ። عدنا يا صلاح محمد مات خلف البنات። ሰላሐዲን ተመልሰን መጣን። ሙሐመድ ሞተ፣ ሴቶች ተከተሉት። አንተ ሞትክ፣ እኛ መጣን፣ የሚከለክለን አጣን አሉት። ሙስሊሞች ተበታተኑ። ሙስሊሞች ዲናቸውን ዘነጉ። ሙስሊሞች ቀድያቸውን ረሱ። ሙስሊሞች በተራ ጉዳይ እርስ በርስ መበላላት ያዙ። يفعلون به ما يشاءون። የእስልምና ጠላቶች كلاب الأرض በምድር ላይ ሙስሊሙን መጫወቻ አደረጉት። በየትኛውም ጊዜ ታይቶ የማይታወቅ ውርደት በዚህ 100 ዓመት ታሪክ ውስጥ ተስተናገደ። ይሄ የሙስሊሞች ማእሳት በእኛ መበታተን የተፈጠረ ነው። ትናንት ሀያል በነበሩበት ጊዜ እነ ሰላሐዲን ከኩርድ ተነስተው ፍልስጤም ላይ ሙዕተሲም ቢላህ ታውቃላችሁ፣ خليفة المسلمين خليفة العباسي ነው። ሙዕተሲም ቢላህ ሁለት ታሪክ አለው። አንድ መጥፎ ታሪክ አለው። መጥፎ ታሪኩ ምንድን ነው? ኢማሙ አሕመድ ብን ሐንበልን ረሕመቱላህ ዐለይህ በዛ ችግር ወቅት ላይ እንዲገረፉ ምክንያት ከሆኑት መሪዎች ነው። ለምን? በሙፍቲንና በኢሽራር ዑለማዎች ጉሩር ገብቶ በኋላ ግን በጥፋቱ ተጸጽቷል። የሰራው ትልቅ ተግባር ግን አለ ሙዕተሲም ቢላህ። አሙሪያ ላይ አንዲት ሙስሊም ሴት ሂጃቧ ተነጠቀ፣ ሂጃቧ ተደፈረ። ሂጃቧን መንጠቅ ብቻ ሳይሆን አንድ ይሁድ ሂጃቧን ገፎ በጥፊ መታት ስትጮህ፣ ያቺ ሙስሊም ሴት ጮኸች። صرخت وا إسلاما وا معتصما ብላ ነው የጮኸችው። ወይ እስልምናዬ የሙስሊሞች ኸሊፋ ሙዕተሲም በሰማልኝ ብላ ጮኸች። ይሄን የሰማ አንድ ሙስሊም የገጠር ሰው እችን ኸበር ይዞ ኢራቅ ነው የሄደው። ኢራቅ ሲገባ ኸሊፋውን አገናኙኝ አለ። ባግዳድ ላይ عاصمة الخلافة ሙዕተሲም ጋር አገናኙት። ምን ይዘሃል አንተ አዕራቢይ ብሎ ጠየቀው ሙዕተሲም ቢላህ። ወላሂ አንድ ሙስሊም ሴት ሂጃቧ ተነጠቀ፣ ተመታች፣ ወይ እስልምና የመደፈር ወይም ሙዕተሲም የሙስሊሞች ኸሊፋ ባወቀልኝ ብላ ነው የተናገረችው ሲል ወላሂ ከተቀመጠበት ወንበር ተነሳ ይባላል ሙዕተሲም ቢላህ። يا امرأة المسلمة لأنصرنك والله፣ አንቺ ሙስሊም ሴት ወላሂ ረዳሻለሁ ነው ያለው።
በዘር አያውቃትም፣ በቋንቋ አይግባባትም። ግን ሙእሚን ናት። ሂጃቧ ተነጥቋል፣ ሂጃቧ ተደፍሯል። ሙዕተሲም ቢላህ 15,000 ጦር ነው ያዘጋጀው። 15,000 ጦር ይዞ አሙርያን የተቆጣጠራት፣ ከተማዋን ወረራት፣ ድል አድርጎ ገባ። አይገርማችሁም? ከተማ ውስጥ ገባ። ያቺ ሙእሚን ሴት ጠራት፣ መጣች። جئنا لأجلك ነው ያላት፣ ለአንቺ ስንል መተናል አላት رضي الله عنها። ሱብሓነላህ፣ አንዲት ሴት መብቷን ሊያስከብርላት 15,000 ጦር አገር ወሮ ሲመጣ አስቡት بالله عليكم። በምንም አይደለም የሚያውቋት፣ በእስልምናዋ ብቻ የምትታወቅ ሴት፣ በሂጃቧ ብቻ ክብር የተሰጣት ሴት፣ ያንን ሂጃቧን የነጠቃትና የመታትን ሰው አስጠሩ ተባለ። አደባባይ ላይ እንደ መታሽ አርገሽ ምችው አላት ሙዕተሲም ቢላህ። والله يا خليفة المسلمين، علمنا الإسلام العفو على القدرة። እስልምና አስተምሮናል እየቻሉ ይቅር ማለትን። ለእኔ ይሄ ክብር ብቻ ይበቃኛል፣ ለአላህ ስል አውፍ ብየዋለሁ አለችን ሰውዬ። ዛሬ ፍልስጤሞች ዋ ሙዕተሲማ እያሉ ነሽዳ ይነሽዳሉ፣ ወይ ሙዕተሲም በሰማልን ይላሉ። ለዛች ለአንዲት ሴት መልስ የሰጠው ሙዕተሲም ኡመተል ኢስላም ህፃናትና ሴት በ F-16 ጀት ሲደበደቡ ቢያይ ምን መልስ ይሰጥ ነበር? ሺዎች ሲታረዱ፣ ሺዎች ሲገረፉ፣ አንዲት ሙስሊም ሴት صرخة ጩኸት መልስ ሰጥቷል። በሌላ ጊዜ ሩሞች አንዲት ሴትን እንደዚህ አድርገው ይባላል። ሂጃቧን ሲገፏት ስትጮህባቸው እንዳይሰማባቸው፣ ሙስሊሞች እንዳይሰማባቸው አፍነው አስገቧት፣ አሰሯት። ሙዕተሲም ኸበሩን ሲሰማ ደብዳቤ ነው የላከላቸው። ደብዳቤው يا كلاب الروم ነው የሚለው፣ እናንተ የሩም ውሾች፣ ወላሂ ይህች ሙስሊም ሴት ሙዓዘዛ ሙከረም አድርጋችሁ ትልኩልኛላችሁ ወይ ደግሞ መጀመሪያው ሶሪያ መጨረሻው ባግዳድ የሆነ ጦር ነው ምልክላችሁ አላቸው። ለዚች ሙስሊም ሴት ያውቁታል፣ ሙዕተሲም ያደርገዋል። ያችን ሙስሊም ሴት አክብረው ልዩ ፈረስ አድርገው በአጃቢ አድርገው ወደ ሙዕተሲም ነው የተመለሰችው። ለዚህ ነው ዛሬ ፍልስጢኖች ዋ ሙዕተሲማ እያሉ የሚጮሁት። የት አለ ሙዕተሲም? ይህን ነው የምንፈልገው። ይሄ የኡማ ጭንቀት የሚያስጨንቃቸው፣ የሙስሊም ኡመት ጉዳት፣ የሙስሊም ኡመት ሽንፈት፣ የሙስሊም ኡመት መከራ፣ የሙስሊም ኡመት ችግር የሚሰማው ሰው ዛሬ ኡማው ይቆስላል፣ ኡማው ይጎዳል፣ ኡማው በተለያየ ችግር ውስጥ ይደርሳል። እኔ ግን መስጊድ ያለው ወንድሜን ጠላት አድርጌ ይዣለሁ። እንዴት አድርጌ እንደማስወጣው፣ እንዴት አድርጌ እንደማወግዘው፣ እንዴት በቀበልይ አስተሳሰብ እዚችው ታጥረን እዚችው ስብስብ ውስጥ ከኛ ውጭ ዓለም የለም፣ ከኛ ውጭ ሌላ ነገር የለም፣ ሁሉ ነገር እኛ ነን ብለን አስበን ራሳችንን ጎድተን ኡማውን ጎድተን አላህ ፊት ተጠያቂ እንሆናለን። ሙስሊም በባህሪው የሙስሊሞች ጭንቀት የሚያስጨንቀው፣ የሙስሊሞች ደስታ የሚያስደስተው ነው። እብን ዓባስ ረዲየላሁ አንሁ አላህ ስራቸው እንደላቸውና አንድ ጊዜ መዲና ላይ ተቀምጠው የመን ላይ ዝናብ ደረሰ። ከረዥም ጊዜ ዝናብ መጥፋት በኋላ የየመን ሰዎች ዝናብ አገኙ ሲባል ሲሰሙ ስጁደ ሹክር ነው የወረዱት። የደስታ ሹክር አደረጉ። ረሕመቱላህ ዐለይህ። ፈክሩ። መዲና ተቀምጠው አልሐምዱሊላህ ነው ያሉት ሰይድና እብን ዓባስ ረዲየላሁ ዐንሁማ። የመን ላይ ያሉት ሙስሊም ወንድሞቻችን ዝናብ አገኙ ብለው መዲና ተቀምጠው የየመን ሰዎች ዝናብ ስለጠጡ ይደሰታሉ። ለዚህ ነው ረሱሉል አሚን مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد إذا اشتكى عضو تداعى له سائر الجسد بالسهر والحمى። ሙእሚኖች ሲተዛዘኑ፣ ሲረዳዱ፣ ሲተሳሰቡ ወይም አንዱ ለአንዱ ሲጨነቅ ልክ እንደ አንድ ጀሰድ ናቸው። አንዱ አካል ሲቆስል ሌላው እንቅልፍ አጥቶ እንደሚያድረው፣ በሁማና በሰሐር በትኩሳትና በእንቅልፍ ማጣት እንደሚያሳልፈው የሚያሳልፉ የሙእሚን ባህሪ ይህ ነው። የሙእሚኖች መተዛዘን፣ የሙእሚኖች አንድነት ይሄ ነው። ለዚህ ነው እንግዲህ إن هذه أمتكم أمة واحدة وأنا ربكم فاعبدون እያለ አላህ የጠራው ኡመት ሙሐመድ አንድ ናችሁ፣ እኔ ብቸኛ ጌታችሁ ነኝ ተገዙኝ። ስለዚህ እኛን ብዙ አንድ የሚያደርገን ነገር አለ። የተወሰኑ የሚያለያዩን ነገሮች ይኖራሉ። በልዩነታችን አንድነታችን አጠናክረን መሄድ ግን እንችላለን። ምክንያቱም የመጣው ጠላት የኔ እናንተን ልዩነት ተጠቅሞ እስልምናን የበታች ማድረግ ነው። ዛሬ እኮ ነው እወቁት يا إخوان፣ በእኔና በአንተ ዘመን ነው 1.5 ቢሊዮን ሙስሊም አለ በሚባልበት የቁጥር ብዛት በተጠራበት ወቅት ላይ ነው ዛሬ ቁርአን የተደፈረው፣ የቁርአን ክብር የተነካው፣ የነቢዩ ሰለዋቱላህ ዐለይሂ ወሰለም ክብር የተደፈረው። አማም አላህ መልሳችን ምንድን ነው? አስታውሷቸው እነዛን የአንሷር ወጣቶች፣ የ14 እና የ15 ዓመት ልጆች። አምር ብን ልአስ እንደተናገሩት ወላሂ የያዙት ሰይፍ ከቁመታቸው ይረዝማል። የያዙት ሰይፍ። ما شأنكما يا رجل? መጡና እብን ዓባስን አንደኛው በዚህ ይጎትታቸዋል፣ ሌላኛው በዚህ ይነካቸዋል። ምንድን ነው شأنكم፣ ምን ፈለጋችሁ ሲሏቸው يا عمنا يا عمنا፣ አጎታችን አቡ ጃህልን አሳየን አሉት። አቡ ጃህልና እናንተ ምን ያገናኟችኋል? የ14 ዓመት ህፃን ልጅ፣ ሰይፋቸው ከቁመታቸው የሚረዝም ልጆች። سمعنا كنا في المدينة፣ መዲና በነበርንበት ጊዜ ሰምተናል አቡ ጃህል ነቢዩን ሰድቧል ተብሎ፣ ወላሂ እኛ ዛሬ እሱ በሀያት እያለ በሀያት አንመለስም መዲና ነው ያሉት ረዲየላሁ ዐንሁ። 14 እና 15 ዓመት ህፃን ልጅ።
ያውላችሁ አቡ ጀህል አላቸው። ለሁለት ሄደው ነው የወጡበት ረዲየላሁ ዐንሁማ። እነዛ ሁለት ወጣቶች ናቸው ለሁለት የጣሉት አቡ ጀህልን። ከዛ በኋላ ነው ሰይድና አብዱ መስዑድ ተጀምሮ የገደሉት። አስቡት يا إخوان። إذن ይሄ ሁሙም በእኔና በአንተ ዘመን ዛሬ እስልምና አንዴ ሂጃቡ ሲከለከል፣ አንዴ ሶላቱ ሲከለከል፣ አንዴ ምኑ ሲባል እኔ እናንተ እንባላለን። እዚህ አባት ሂዶ ልጅ መስጊድ ትምህርት ቤት ሶላት መስገድ ክልክል ነው፣ ልጆቻችሁ ሂጃብ እየለበሱ አስቸገሩ ሲባል እንዴ እኔ ሶላት ስገጅ ብዬ ልኬያለሁ እንዴ ልጄን ትማር እንጂ ያልኳት ይልሃል። እኔ ሂጃብ ልበሽ ብያታለሁ እንዴ ትማር እንጂ። አባት ከልጁ ወንድም ከወንድሙ ተበላልቶ መብት እንኳን አላህ ይሄ حقوق الفردي የግለሰብ መብት እንኳን የተባለውን ህገ መንግስቱ የሰጠ መብት ማስከበር አልቻልክም። ለምን ተበላላን? እርስ በርስ ተባላን። እኔ በዚህ ራሴ ደስታ የሚያደርገኝ ነገር አለ፣ ይሄ ሌላ ጉዳይ አለኝ። እኔ ጠላት የዚህ ሙስሊም መስጊድ የተቀመጠ ወንድም እያለ ምን አሳሰበኝ? አማም አላህ እንጠየቅም ብላችሁ ታስባላችሁ? ይሄ ነው ዛሬ ያለው ተጨባጭ የሙስሊሙ ሁሙም፣ የሙስሊሙ ቀድያ፣ የሙስሊሙ መበታተን ያመጣው ችግር አሁንም ይቀጥላል። እኔ እናንተ ተለያይተን እስከሄድን ድረስ፣ እኔ እናንተ ወደ አንድነት ሶፍ እስካልመጣን ድረስ፣ አሁንም በልዩነታችን ተቻችለን ለመኖር ራሳችንን ማምጣት እስካልቻልን፣ ይህን ስብስብ ወደ አንድ መጥራት እስካልቻልን ድረስ፣ የኡማው የሙስሊሙ ቀድያ እስካላሳሰብን ድረስ፣ ኢትዮጵያ ውስጥ ነው ያለነው። የኢትዮጵያ ሙስሊም መሲር ያሳስብሃል። ሐቂቃ አዲስ አበባ ያለው ወሎ ያለው አይመለከተኝም፣ ደቡብ ያለው አይመለከተኝም፣ ኦሮሞ ያለው አይመለከተኝም ብሎ የሚቀመጥ አስተሳሰብ ካለ ይሄ ጭፍንነት ነው። ወይም በአሶብያ በዘር እከሌ ስልጤ፣ እከሌ ኦሮሞ፣ እከሌ ጉራጌ፣ እከሌ ትግሬ፣ አፋር ብለህ ራስን ከፋፍሎ የሚያስብ ሰው ካለ ይሄ ውርደት ነው። ይሄ የሙስሊም አስተሳሰብ አይደለም። ቀውለ ሙንቲና እያሉ የጠሯት ረሱል አሚን የገማች ቃል ነው ያሉት፣ ዘረኝነት ቃል። በዘር የሚመካ ዛሬ ዘሩ ሲነካ የሚቆጣውን ያክል የአላህ ዲን ሲደፈር የማይቆጣው ስንቱ ነው? የሙስሊሞች ሁኔታ ሲነካ የማይቆጣው ስንቱ ነው? እኔ ጋር አልደረሰም። ይሄ ግን የሙስሊም ጉዳይ አይደለም። ሙስሊም እኔ አይልም፣ እኛ ብሎ ነው የሚያስበው ሀያቱን። ቅድም እንዳልኳችሁ ለዚህ ነው በየሶላቱ ላይ ቁመን إياك نعبد እያላችሁ ቅሩ ያለን አላህ سبحانه وتعالى። ብቻህን ቁመህ إياك نعبد ትላለህ፣ እኛ እያልክ ታወራለህ። ሀያትህን ሁልጊዜ ሙስሊሞች ከአእምሮ ውስጥ እንዳይወጡ፣ ከልብ ውስጥ እንዳይጠፉ፣ የሙስሊሞች መሲር አህዋል እንዲያሳስበን። ከዚህ አንጻር ነው እህቶች፣ ወንድሞች፣ ይሄ አንድነት በሙስሊሞች ላይ ያለውን ትልቅ ቦታ ተመልክተን እየተፈጠረ ያለውን ክፍተት የማጥበብ ስራ መስራት ኃላፊነታችን የሁላችንም ነው። መቼም አንዱ ሷሊህ ሌላው ጧሊህ የሚሆንበት የለም። ሁላችንም ኸይር አለን፣ ሸር ሊኖረን ይችላል። ሐቂቃ ሁሉም ያጠፋል፣ ሰው ነውና ይሳሳታል። ኢብኑ ተይሚያ ረሕመቱላህ ዐለይህ የሚሉት ነገር አለ። አንድ ሰው ስህተት አለው ከተባለ የሰውየው ጥሩነት መገለጫ ነው ይላሉ። ስህተት አለው ከተባለ ሰውየው መጥፎ ነው የሚባለው ትክክል ነው ከተባለ ነው። ትክክል ነው ከተባለ ሰው ነውና ከመሳሳት አይጸዳም። ስህተት አለው ከተባለ ግን የጥሩነቱ መገለጫ ነው። ብዙ ጥሩ ነገሮች አሉት፣ እዚህ ጋር አንድ ስህተት ወጥቶበታል እያልክ ነው። እችን ስህተት እንዴት ነው ኢላጅ የምታረጋት? እችን ክፍተት እንዴት ነው የምታስተካክላት የማስተካክላት? ይሄ በሽታ አለ፣ እዚህ ላይ የተፈጠረ ትልቅ ጉዳይ አለ፣ እዚህ የተፈጠረ ስህተት አለ። ከዚህ አንጻር ከምንም ነገር በላይ ትልቅ ጉዳይ አለን። እኔ ስህተት አለብኝ፣ ልታረም ይገባኛል። እህቴ ስህተት አለባት፣ ልትታረም ይገባል። ወንድሜ ስህተት አለበት፣ ሊታረም ይገባዋል። አዎ መመለስ አለብኝ። ያን ስህተት ይዘን ስናስተካክል ግን ወላ እንዲህ ወሲላ የምንጠቀምበት علاج ለማስተካከል ለማከም የምንጠቀምበት አቅጣጫ ግን ምናልባት መንገድ የሳተ ነው፣ በጥላቻ የተሞላ ነው። አንዱ አንዱ እንዲወድ ሳይሆን እንዲጠላ የተደረገ ነው። ግልዛ ነው፣ ቁዋ ነው። ቁርአናችን ከአላህ ስብሓነ ወተዓላ ቀጥሎ የሰው ልጅ እንዲዋረድ ያዘዘው ለሁለት ፍጡሮች ብቻ ነው። ራስህን የተከበረውን ግንባርህን እንድታዋርድ የተጠየቅከው ለአላህ ነው። ለዚህ ነው ረሱል አሚን ሰለላሁ ዐለይሂ ወሰለም اللهم إني عبدك وابن عبدك ناصيتي بيدك ماض في حكمك عدل في قضاؤك ቢሉት፣ ناصيتي እቺ የጸጉር ጫፌ በእጅህ ናት ያለችው ጌታዬ። አንተ ሰው አንድ ሰው እጅህን ይዞ ቢጎትትህ፣ ያኒ ትከሻህን ይዞ ቢወዘውዝህ፣ ጆሮህን ይዞ ቢጎትትህ ማዕቁል ነው። ምን ያህል ቢንቅህ ነው የጸጉርህን ጫፍ ይዞ የሚጎትትህ አይደለም? የጸጉርህን ጫፍ ይዞ የሚጎትትህን ሰው ትነዳለህ? አትችልም። ነቢዩ ግን ምንድን ነው ያሉት? ወላሂ ይህች እንኳን ጫፌ ለአንተ እጅ የሰጠች ናት፣ የተዋረደች ናት፣ እንደፈለግክ ጎትታት ነው። ለአንተ ባሪያ ነኝ። ሙእሚን በባህሪው ለአላህ እንጂ ለማንም አይዋረድም። ራሱን ዝቅ እንዲያደርግም አይፈለግም። የበታች እንዲሆንም አይሻም። ለዚህ ነው ረሱሉል አሚን በአንድ ወቅት ሰሓባዎቻቸው ጋር ተቀምጠው ወተት ነገር ከጠጡ በኋላ ብቻቸውን አይጠጡም። ቅድም እንዳልነው ረሱሉላህ ሊያካፍሉ ፈለጉ። መጀመሪያ ያለባቸው ከቀኝ ነው። በቀኝ የተቀመጡት ግን ኢብኑ አባስ ናቸው፣ ልጅ ናቸው። ሽማግሎቹ ትልልቆቹ በግራ ናቸው ያሉት። ምን ያድርጉ ረሱሉላህ? ያደረጉት ተግባር ምንድን ነው? እብን አባስን ማስፈቀድ። እብን አባስ هل تأذن ትፈቅዳለህ አሏቸው።
እድሉ ተራው ያንተ ነው፣ ግን አቡበከር ያሉት በዚህ ነው፣ ከነሱ ልጀምር ሲሉት ሰይድና እብን አባስን ተመልከቱት። ይህ ማዕናዊ ነቢዩ ልጅ ነህ አድበህ ተቀመጥ አይደለም ያሉት። አይፈለግም፣ እንዲዋረድ አይፈለግም። ዛሬ እኮ እኛ ልጆች እቤትም ደደብ፣ አስተማሪም ደደብ፣ ጓደኛም ደደብ ይላል፣ ደደቡ ነው ይቀራል። ሰው በተፈጥሮ ደደብ አይደለም። እኛ ነን ደደብ እንዲሆን የምናደርገው። ሐቂቀተን አስቸጋሪ ነው። ይሄ በሽታ አለ። ስለዚህ ረሱሉላህን ሲላቸው ሲሉት እብን አባስ ግን ምንድን ነው ያሉት? ረዲየላሁ ዐንሁ፣ ወላሂ ያ ረሱላላህ ላ ኡፈውት ነሲቢ፣ ነሲቤን ለማንም አሳልፌ አልሰጥም እድሌን፣ እኔም እነሱ እንደሚፈልጉት የእርስዎን በረካ እፈልጋለሁ ያ ረሱላላህ አላቸው። ኢዘን አሉ ረሱሉላህ፣ ፈቃድህ ካልሆነ አንተ ወማ ቱሪድ ያ አብዱላህ፣ አንተ የፈለግከው ይሆናል ብለው አቀበሉት ረዲየላሁ ዐንሁ። አዚዘ ነፍሱን እንዲያድጉ ነው የሚፈለጉት። ሙስሊም በበታችን እንዲዋረድ አይፈለግም። የሙእሚን መዋረድ መቼ ነው? ሁለት ቦታ ላይ ብቻ ነው ብያቸው አላህ ከቁርአን ውጭ ከአላህ ውጭ እንዲዋረዱ የተፈለገው። አንደኛው በቁርአን ላይ የተገለጸው ለወላጆቹ واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። ወላጆች በህይወት ቆይተው እድሜያቸው ገፍተው እርጅና ላይ ደርሰው أرذل العمر ላይ እንኳን ቢጠጉ واخفض لهما جناح الذل። ዛሬ አንደኛው ክፍለ ዘመን ወጣት እንግዲህ ከበትር የዳነ ወላጅ እድለኛ ነው። ጩኸትማ የሚጠበቅ ነው። ምናልባት የሚማታ ቦክስ የሚጋጠም ይኖራል። አላህ የጠበቀው ካልሆነ በስተቀር አደጋ ላይ ነው ያለ ነው። ያኒ እንዴት ነው? አላህ ግን ምንድን ነው ያለው? واخفض لهما جناح الذل፣ ከዝነት የሆነች መዋረድን ተዋረድላቸው ነው እኮ ያለው። መዋረድ ብቻ አይደለም፣ ከዝነት የሆነች ደግሞ وقل رب ارحمهما كما ربياني صغيرا ብለህ በል። ደግሞ መተናነሱ ብቻ ሳይሆን ዱዓ አድርግላቸው፣ ጌታዬ በልጅነቴ እንዳዘኑልኝ እዘንላቸው፣ ማራቸው እያልክ ለወላጆች ዱዓ አድርግ። ሰለፎቻችን ለዚህ ነው ወላጆቻቸው ጋር የነበረው ግንኙነት በጣም ያስደነግጥ ነበር። ዘይነል ዓቢዲን የሚባሉት ዓሊ ብን ሁሴን ብን ዓሊ የሰይድና ዓሊ የልጅ ልጅ የዓቢድ ሰው በጣም እናታቸውን ያከብራሉ፣ ይወዳሉ ይባላል። ግን በሐያታቸው አንድ ቀን እናታቸው ጋር ምሳ በልተው አያውቁም ይባላል። ሰዎች ገረማቸው። እናቱን የሚወድ ሰው እናቱ ጋር ምግብ በልቶ አይባልም ሲባል ሊጠይቋቸው ሄዱ። ምንድን ነው شأنك يا ዘይነል ዓቢዲን አሏቸው። እናት ጋር ምግብ አትበላም ይባላል ለምንድን ነው ሲሏቸው፣ አዎ ወላሂ እናቴ ልትበላ ያሰበችውን ሉቅማ ጉርሻ ቀድሜ ያነሳባታና አላህ ፊት እጠየቃለሁ ብዬ ስለምሰጋ እሷ ስትጨርስ ነው እኔ ምግብ ምበላው አሉ ረዲየላሁ ዐንሁ። አይደለም መጮህ፣ አይደለም መሳደብ፣ አይደለም ليس كذلك። ስለዚህ ቁርአን አንድ ውርደት የተጠየቀው ሙእሚን ለወላጆቹ፣ ሁለተኛው ለሙእሚን ነው። أعزاء على الكافرين أذلاء على المؤمنين አይደለም ያላቸው አላህ ቁርአን ላይ ለከሃዲያኖች ብርቱ ናቸው፣ ለሙእሚን ግን ራሳቸውን ዝቅ ያደረጉ ናቸው። በየትኛውም አይነት መልኩ ለከሃዲያን ብርቱ ናቸው። ይህ የያዘውን ቁዋ የያዝ በኢማን ቁዋ ያሸንፉታል። ለሙእሚን ወንድሙ ግን የተናነሰ ነው፣ ራሱን ዝቅ ያደረገ ነው። ዛሬ ግን በተቃራኒ ሆነ። የኔ ጉልበት መስጊድ ላይ ነው፣ የኔ ኃይል ሙእሚን ወንድሞቼ ላይ ነው። እነሱ ላይ ነው ጉልበቴን የማሳየው፣ እነሱ ላይ ነው አቅሜን የምገልጸው፣ እዛ ላይ ነው ኃይል ያለው። ካፍር ላይማ እንዴት አፌ ተይዟል፣ እንዴት ብዬ እናገራለሁ? ኢስላም የሚፈልገው ግን ቁዋችን ለውጭ እንዲሆን፣ ረሕማችንና መተናነሳችን ለወንድሞቻችን እንዲሆን። ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ አላህ ስራቸው እንደላቸውና መንገድ ላይ አንድ ጊዜ እናታችን ኸውላ አገኘቻቸው። ኸውላ الذي نزل عليها القرآن፣ ቁርአን አላህ እሷን ሻእን አንስቶ ያወረደላት፣ قد سمع الله قول التي የወረደላት ሴት አርጅታለች፣ እድሜዋ ገፍታል። ዑመርን ከሶሓባዎቻቸው ነጥላ እፈልግሃለሁ ብላ ይዛ ረዥም ሰዓት አወራቻቸው። ሰይድና ዑመር ብን ኸጣብ ረዥም ሰዓት ስትይዛቸው ሶሓባዎቹ ተነጫነጩ። ልች ባልቴት ምን ነካት? ስንት ጉዳይ ስንት ስራ ያለውን አሚር አልሙእሚኒን ይህን ያህል ሰዓት የምትይዘው ብለው ተቆጡ። ዑመር እሷ ጋር ጨርሰው ሲመጡ ሰሓባዎች ምን ነካት የአሚር አልሙእሚኒን እያሉ ሲሉ اصمتوا፣ ዝም በሉ፣ ማን እንደሆነች አላወቃችኋትም? እንዲች እኮ ኸውላ ናት አሉ ዑመር ረዲየላሁ ዐንሁ። የእሷን ክስ ሰምቶ አላህ ቁርአን ያወረደላት ሴት አይደለም አንድ ሰዓት አንድ ዓመት ብታቆመኝ ይቆማለሁ አሉ ሰይድና ዑመር ረዲየላሁ ዐንሁ። ወላሂ ለሶላት ሰዓት ነበር እያስፈቀድኳት የምለያት ይላሉ። አላህ ስራቸው እንደላቸው። ሴት ናት፣ ባልቴት ናት። ግን ክብር የሚሰጡትን ተመልከቱ። ያቺ ሙእሚን ሴት እኮ ናት መስጊድ ላይ ዑመር አጥፍተው በሴቶች መብትና በሴቶች ሐቅ ላይ በሴቶች የመህር ጉዳይ ላይ ሲናገሩ ሲገድቡ ሰምታ يا عمر يا أمير المؤمنين አላህ የሰጠንን ሐቅ እርስዎ ሊነጥቁን ይፈልጋሉ እንዴ ስትላቸው ሶሃባዎች እች ሴት ምን ነካት? አሚር አልሙእሚኒን እንደዚህ ትማለሳለች ሲሉ ዑመር ዝም በሉ ነው ያሉት። أصابت المرأة وأخطأ عمر። ሴትዮዋ እውነት ተናገረች፣ ዑመር ተሳሳቱ። كل الناس أفقه منك يا عمر ነው ያሉት ረሱል ዑመር ረዲየላሁ ዐንሁ። ማንኛውም ሰው ካንተ በላይ አዋቂ ነው ዑመር እያሉ ነው ያለቀሱት ዑመር ረዲየላሁ ዐንሁ። عزيز النفس ነው። ለዚህ ነው በአንድ ወቅት መንገድ ላይ ሲሄዱ ዑመር ልጆች ይጫወታሉ። ዑመር ኃይለኛ ናቸው እንደምታውቁት። ዑመር ማለት አንዲት ሴት ስትገልጻቸው የሆኑ ራሳቸውን ዝቅ ያደረጉ ወደ ተሰውፍ ነን ብለው የሚያስቡ እንደዚህ ተከናንበው ሐጅ ላይ የሄዱ ሴቶች ሰዎችን አይተው ማን ናቸው ብላ ጠየቀች። هؤلاء النساك አሏት። እነዚህ ዓቢዶች ዛሂዶች ናቸው አላት። ليسوا نساك አለች። እነዚህ ኑሳኮች አይደሉም፣ ዓቢዶች አይደሉም አለች። النساك عمر إذا مشى أسرع وإذا ضرب أوجع وإذا أكل أشبع وإذا تكلم أسمع አለች። ዓቢድ ዑመር ነው አለች። ሲናገር ያሰማል፣ ሲመታ ያሳምማል፣ ሲያበላ ያጠግባል፣ ሲሄድ ያፈጥናል አለች። ዓቢድ ማለት ዑመር ናቸውና ዑመር ቁዋ ነበራቸው። ሲሄዱ ያስደነግጣሉ። አንድ ቀን መንገድ ላይ ሲመጡ ህፃናቶች እየተጫወቱ ዑመር መጡ ብለው ተበታተኑ። አንድ ወጥ ህፃን ልጅ ብቻ ቆሞ መንገድ ላይ ጠበቃቸው። ዑመር ጠየቁት፣ አንተ ለምንድን ነው ያልሸሸኸው አሉት። يا أمير المؤمنين ለምን እሸሻለሁ አላቸው። መንገዱ ጠቦሃል እንዳልል ሰፊ ነው አላቸው። ያጠፋሁት ጥፋት የለኝ ለምን እሸሻለሁ አላቸው። ሱብሓነላህ ዑመር ተደሰቱ ረዲየላሁ ዐንሁ በዚህ ወጣት ልጅ። እኩራ ኢኽዋን የመንገዱ ጠባብ አይደል፣ የጠፋሁት ጥፋት የለኝ ለምን እሸሻለሁ አላቸው። አንተ ዑመር ግን ምን ይሉ ነበር? አንዳንድ ጊዜ ዑመር ከኋላ ሲመጡ ሰው ይሸሻል። እኔ በደልኳችሁ ያጠፋሁት ጥፋት አለ ሲሏቸው አይ አይደለም፣ ታዲያ ለምን ትሸሹኛላችሁ ይላሉ ዑመር። አይ ሀይባ ሆነው አሉ። እንደው ግርማ ሞገሱ ያስፈራናል። ይሄስ ከሆነ ጌታዬ زدني هيبة يا ربي ሌላም ጨምርልኝ ይሉ ነበር ዑመር ረዲየላሁ ዐንሁ። ሳልዞልማችሁ ሳልበድላችሁ እንዲሁ በሀይባ ከሆነ ይሄንንስ አላህ ይጨምርልኝ ይላሉ። በድዬ ከሆነ ግን አደጋ ነው። እዚህ አንጻር ሙስሊም ሙዕተዝ ነው፣ عزيز النفس ሆኖ እንዲኖር ነው የተፈለገው። ሙእሚን የሚዋረደው ለሙእሚን ነው። ሙእሚን የሚተናነሰው ለሙእሚን ነው። ለጠላት ነው ቁዋው፣ ኃይሉ፣ ብርታቱ የሚሆነው። ዛሬ ግን ተለውጦ የኛ ቁዋ የኛ ኃይል ሙስሊሙ ላይ ሆኖ መስጊድ የገባው ወንድሜና እህቴ ላይ ሆኖ እርስ በርሳችን ተበታተን፣ አንድነቱን አጠፋን፣ ተለያየን። يا إخوة الإيمان أمام الله ተጠያቂ ከመሆን ለመዳን አላህ ፊት ተጠያቂ ሆነን ከመውደቃችን በፊት ዛሬ ራሳችንን ሁላችንም እንጠይቅ። ወደ ሙስሊሙ አንድነት ሊመጣ የሚችልበትን ስራ እንስራ። በመካከል ያለውን ግንኙነት እናስተካክል። ለአላህ ስንል እንተላለፍ። በምንችለውና በምስማማው ነገር አብረን ልንጓዝ፣ በማንስማማው በልዩነት ሀሳባችን መስማማት ከቻልን ተወያይተን ያን ነገር መተማመን መስማማት ካልቻልን ግን ያኒ ሁሉም አላሃሉ ሐቅን እንደ ሐቅ እናስተምራለን፣ መልእክትን እንደ መልእክት እናስተላልፋለን። ግን ሌሎችን በማይጎዳ፣ ያ ማለት ምንድን ነው? አንዱን ኢሕትቃር አድርጎ የበታች አድርጎ በመመልከት ሳይሆን ሰዎች እንደ ሙእሚንነታቸው በማክበር ቦታ በመስጠት ሊሆን ይገባል። ይህን መንሐጅ ከተከተልን ምናልባት ኡማው ካለበት ማዕሳ፣ ኡማው ካለበት ውድቀት፣ ኡማው ካለበት አደጋ ሊነሳ ይችላል። ሐቂቃ የወንድሜ ክብር አሳስቦኝ የወንድሜ ክብር አስጨንቆ መጓዝ ካልቻልኩ አደጋ ላይ ነኝ ያለሁት። ወላሂ ይላሉ ረሱል አሚን ሰለላሁ ዐለይሂ ወሰለም፣ ከወንድሙ ክብር ላይ አደጋን የተከላከለው ለሰው አላህ ከሱ ፊት ላይ ጀሀነምን ይከላከልለታል ነው ያሉትና የኡመቱ ክብር የወንድሞቻችን ክብር ያሳስበን። የሙስሊሞች ጉዳይ፣ የሙስሊሞች መብት፣ የሙስሊሞች ቀድያ ያስጨንቀን። ወደ አንድነት ለመምጣት ሁላችንም እናስብ። ይህን መስመር እንከተለው። إن هذه أمتكم أمة واحدة وأنا ربكم فاعبدون واعتصموا بحبل الله جميعا ولا تفرقوا ብሎ እንደገለጸው ቁርአኑ በአላህ ገመድ በአላህ መስመር በቁርአን ተሳስረን ወደ አንድነት እንምጣ ነው ምለው። እኔ በተናገርኩት እናንተ በሰማችሁት አላህ የስራ ሰዎች ያድርገን እያልኩ ንግግሬን በዚሁ እቋጫለሁ። والله أعلم وبالله التوفيق والسلام عليكم ورحمة الله وبركاته።
ማሸነፍና ማሸነፎች ይኖራሉ። ይህም ደግሞ ከእስልምና ውጭ ያሉ ሰዎች እስልምና በሰይፍ ተስፋፋ እያሉ ያወራሉ። ይሄ እናንተም እኛ በየመድረኩ ማውራታችን በሰይፍ ተስፋፋ ለሚሉ ሰዎች ጥሩ መልስ አይሆንም የሚል ነገር ነው ያለው።
ብስሚላህ ራህማን ራሒም። የተነሳው ሀሳብ እንግዲህ እስልምናን ለመረዳት ከሚጠቅሙን አንዱና ትልቁ ሜትር ተብሎ የሚታወቀው ሲረት ረሱል ነው፣ የነቢዩ ሀያት ነው። ለምን ቁርአን ራሱ በ23 ዓመት ታሪክ ውስጥ ቁርአን ሲወርድ የነቢዩን የህይወት መስመር ተከትሎ በነቢዩ በ23 ዓመት የህይወት ጉዞ ላይ በእስልምና ገድል ላይ ባሳለፉት መስመር ላይ ነው። እኛ እንግዲህ እስልምና በጦርነት ተስፋፋ ብለው ለሚያስቡ ሰዎች እስልምና በጦርነት አልተስፋፋም ነው። ነቢዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ ከ27 በላይ ማዕረካዎችን ወይም ደግሞ ገዝዋዎችን ተሳትፈዋል። በነዛ ገዛዋዎች ውስጥ እስልምና በተዋጋባቸው ከ27 በላይ ነቢዩ ባሉበት ጦርነት ውስጥ ከካፊርም ሆነ ከሙስሊም የተገደሉት ሰዎች 700 የማይሞሉ ሰዎች ናቸው። ይሄ ማለት እንግዲህ በ27 ጦርነቱ 700፣ ለዛውም 300 ምናምኑ ሙስሊም ነው፣ 400 ምናምኑ ከሃዲ ነው። እንግዲህ በነቢዩ 23 ዓመት ታሪክ የእስልምና ታሪካቸው ውስጥ በእስልምና ታሪክ ውስጥ የተገደሉት ለዛውም ጂሃድ ፊ ሰቢልላህ ጦርነቶች የተካሄዱት እስልምና ጦርነትን አውጆ በሰዎች ላይ ጦርነትን ቀስቅሶ አይደለም። ይህን ተውሂድ የአላህ ቃል ለሰው ዘር እንዲያሰሙ ከአላህ በታዘዙት መሰረት ለሰው ለማድረስ በሩን እንዲከፍቱ ጠይቀዋል። ለዚህም ነው የመጀመሪያው የጂሃድ ጥያቄ ሶስት መሰረታዊ ነገሮችን ያሟላል። አንደኛው መጀመሪያ ሰዎችን ወደ እስልምና ይጠራል። ሰዎች እስልምናን ከተቀበሉ አህለን ወሳህለን፣ አንቀበልም ካሉ በእስልምና አስተዳደር የእስልምና ኺላፋ ስርዓት ውስጥ ግብር ከፍለው እንደኖሩ ይገደዳል። ያም ማለት ከእስልምና እምነት ውጭ ያሉት አካላቶች ግብር እንዲከፍሉ የሚደረገው የዘካ ዋጅብ ስለሌለባቸው ነው። ሙስሊሙ ዘካ ይከፍላል። ከእስልምና እምነት ውጭ ያለው ሰው ደግሞ ለደህንነቱ ማስከበሪያ ዘካ ይከፍላል። ይህንን ሁለቱን አማራጭ ያልተቀበለ ሰው፣ ዳዕዋው እንዳይተላለፍ ሪሳላው እንዳይደርስ እንቅፋት የሆነ ሰው በሩን ለመክፈት፣ ለዚህ ነው እስልምና ሰው ለማጥፋት ቢሆን ነቢያችን ጦር ሲያዙ፣ ጦር ሲያዘምቱ፣ ጦርን ሲያነሳሱ ምን ነበር የሚያዙ ሰሓባዎቻቸውን? ሴት ልጅ እንዳትገድሉ፣ ሽማግሌ እንዳትገድሉ፣ ቤተ ክርስቲያን እንዳታቃጥሉ፣ ዛፍ እንኳን እንዳትቆርጡ ነው የሚሉት ረሱል ዐለይሂ ሰላም። የደረሰ ዛፍ እንኳን እንዳትቆጥሩ፣ ለምግብና ለሓጃ ካልሆነ በስተቀር የሰዎችን እንስሳ እንዳትጠቀሙ። ሰይድና አቡበከር ስዲቅ ደግሞ ከዚህ ጨምር አድርገው ምን ይሉ ነበር? ሙስሊሞች ወደ አንድ ሀገር ገዝዋ ሲሄዱ አደራችሁን ጠላቶቻችሁን ሌሊት እንዳትወሯቸው ይሉ ነበር። ለምን ብለው ሲሏቸው ለጦርነት ብቁ ያልሆኑ ሴትና ህፃናት እንዳይደነግጡ፣ ጠላት እንዳይደነግጥ። ተመልከቱ إخوة الإيمان፣ ወላሂ በየትኛውም ታሪክ ውስጥ إن الملوك إذا دخلوا قرية أفسدوها وجعلوا أعزة أهلها أذلة። በቢልቂሳ ታሪክ ላይ እንደተነገረው ጦር በባህሪው አገር ማጥፋት ነው። ተመልክታችኋል። በየትኛውም ዓለም ላይ አንድ ጦር አንድን ሀገር ድል አድርጎ ሲገባ የሚጠፋው ጥፋት፣ ገሎ የሚገባው አካል፣ ከዛ በኋላ ደግሞ የሚያስረው የሚፈርድበት ምን የሚለው። በእስልምና ታሪክ ላይ ግን አይታችኋል፣ ተመልክታችኋል። አንድ ሀገር ገብተው አንድ ሀገር ያፈሰዱበት በራሕማ ነው። ጦርነቱ ራሱ በርፍቅ ነው የተንቀሳቀሱት። خلق الجيش የወታደራዊ ባህሪ ያላቸው ጦር በእስልምና ታሪክ ላይ የተስተናገዱ ጦሮች ብቻ ናቸው። አስቡት፣ ህፃናት ቁስለኛ የማይገድል አስተሳሰብ። ለዚህ ነው ዑመር ብን ሙኽታር ታሪክ ላይ እንኳን ተመልክታችኋል። ዑመር ሙኽታር እስረኞችን ጓደኞቻቸው ሊገሉ ሲሉ አትግደሉ አሏቸው። نحن لا نقتل الأسرى፣ እስረኛን አንገልም ብለው ሲናገሩ هم يقتلوا أسرانا፣ እነሱ እኮ እስረኞችን ይገሉባቸዋል ሲሏቸው ليسوا هم قدوتنا ነው ያሉት። እነሱ መሪዎቻችን አይደሉም። መሪያችን ረሱሉላህ ሰለላሁ ዐለይሂ ወሰለም ቁርአን ነው። ይህን እንድናደርግ አልታዘዝንም። የሙስሊም ባህሪ አይደለም። ትግሉ የተደረገው ሐቅን ለማድረስ የተደረገ ትግል እንጂ፣ ሐቅን ለማድረስ የተደረገ እንቅስቃሴ እንጂ የሰው ሀገር ለመውረር ሰውን ሀገር ለመያዝ አይደለም። ስለዚህም ነው ጥፋት ያልነበረው። ስለዚህም ነው አደጋ ያልተከሰተው። ከዚህ አንጻር የኛ ማንነት የኛ ታሪክ ነው። ይሄ ታሪካችን ሰይፍ ከተነሳ ሰይፍንማ ኦሪት ላይ አንብቡት። ስለ ሰይፍ ታሪክ በሚያስደነግጥና በሚያሳዝን ሁኔታ ኦሪት ላይ ነው የምታገኘው። ያኒ ደም የተሞላበት ታሪክ የምታገኘው። እስልምና በደም የተገነባ ዲን አይደለም። ሪሳላው በከፍተኛ ደረጃ የተንቀሳቀሰው የሰዎችን ልብ ለመክፈት ነው የሄደው። ረሱል አሚን 13 ዓመት የታገሱት እኮ 156 ሰው ብቻ ነው በ13 ዓመት የመክይ ታሪካቸው ውስጥ እስልምናን የተቀበለው። ነገር ግን በሶብር በትግል ሂደዋል። አቅም ሲደረጅ ሪሳላውን ለማድረስ ነው። በሩ ከተከፈተ ሰው ላይ እርምጃ መውሰድ አያስፈልግም። ሰውን አስገድደው አላሳመኑ፣ ካፊሩን አስገድደው እስላም ሁን አላሉ። የተደረገ ታሪክ የለም። የሀገራችን ታሪክ እንኳን ምስክር ነው። የእነ አፄ ዮሐንስና የእነ ምኒልክ ታሪክ፣ የቦሩ ጉባኤ ግልጽ ታሪክ ነው። የክፈር ዘመቻ ታውጆ ሙስሊሙ ካልከፈረ ሲቆረጥ ሲገደል እጁ ሲቆረጥ የነበሩ መሻይኾች እናውቃለን አይደለም? ቁርአን ሲቃጠል መሻይኾች ሲገደሉ የነበረው በእነሱ ታሪክ ላይ ነው። በየትኛውም ታሪክ ኢማሙ አሕመድ፣ አሕመድ አልጋዚ፣ ኢማሙ አሕመድ ወይም ደግሞ ግራኝ አሕመድ ብለው የሚጠሩት ግራኝ ያሉት ግራ የሆነባቸው ሰዎች ናቸው። ታሪክ ላይ ትልቅ ስራን ሰርቷል። ኢትዮጵያ ታሪክ ላይ ኢትዮጵያን አንድ አድርጎ ለመግዛት ተንቀሳቅሷል። ያን ተግባር ሲፈጽም ኢማም አሕመድ ቤተ ክርስቲያን አጥፍቷል፣ አገር አጥፍቷል ይላሉ። እውነት ቢሆን ኖሮ ኢማም አሕመድ የሚያጠፋው ላሊበላን ነበር። ኢማም አሕመድ የሚያጠፋው አክሱምን ነበር፣ የክርስቲያን እምብርት ተብሎ የሚባሉትን ማዕከሎች። ነገር ግን ኢማም አሕመድ አላጠፋም። እስልምና ለማጥፋት የመጣ ዲን አይደለም። አላህን ፍሩ እያለ በተቅዋ እያዘዘ ነበር ጦሮቹን ያንቀሳቀሰው፣ ተውሂድን ለማድረስ ለሰው ልጅ ፍትህን ለማስፈን የተደረጉት ትግሎች ደግሞ ሐቅና ባጢል ላይ በባጢል የተዞለመውን ማህበረሰብ በፍትህ ለማሳደር كما قال الصحابي الجليل جئنا لنخرج العباد من عبادة العباد إلى رب العباد ومن ضيق الدنيا إلى سعة الدنيا والآخرة ومن أجوار الأديان إلى أدنى الإسلام ነው። እኛን አላህ የላከን ያኒ ከዚህ ከሰው ልጅ ባርነት ወደ አምላይካ ባርነት ሰዎችን ለማሸጋገር፣ ጠባብ ከሆነችው ዱንያ ወደ ሰፊ ወደ ሆነው ዱንያ አኸራ ሰዎችን ለማሸጋገር፣ ከተለያዩ በዙልም ከተሞሉ እምነቶች ወደ ፍትሓዊ እስልምና። ወላሂ በየትኛውም ዘመን ላይ ከእስልምና እምነት ውጭ ያሉት በፍትህ የኖሩት በሰላም ያደሩት ዓለም እስልምናን በመራበት ጊዜ ብቻና ብቻ ነው። ፍትህ ተከብሮላቸው ደህንነታቸው ተረጋግጦላቸው የኖሩት፣ ከሩዕብ ከጭንቀት የወጡት። እስልምና ለሰው ልጅ ፍትህ፣ ለሰው ልጅ ሰላም፣ ለሰው ልጅ ደህንነት መጣ እንጂ የሰው ልጆችን ደም ሰፍክ ለማድረግ የመጣ ዲን አይደለም። أخلاق الحربي የጦርነት ስነ ምግባር ያለው ብቸኛ ጦር በእስልምና ታሪክ ላይ የተስተናገደው ጦር ነው። ይህን ለማንሳትና ታሪካችን ይሄ ነው የተደረገው የሐቅና የባጥል ሲራዕ ፍጥጫ እውነታ ይሄ ነው ለማለት እንጂ ደም የተሞላበት የደም ፍሰት የተሞላበት ጦርነት ተስተናግዶ አይደለም እስልምና። ይህ አይደለም ታሪኩ ለማለት ነው። ወላሁ አዕለም።
ያው እንግዲህ የሙስሊሞች አንድነት ለማጠናከር፣ የሙስሊሞች ወንድማማችነት ትስስር ለማጥበቅ ከሚበጁት ከሚረዱት ነገሮች የነቢዩ ሐዲስ ሰለላሁ ዐለይሂ ወሰለም ያኒ ግልጽ መልእክት አለ። ሁላችንም የምናውቀው በየጊዜው የምንሰማው ነቢዩ ሰለላሁ ዐለይሂ ወሰለም لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا፣ ጀነት አትገቡም እስካላመናችሁ ድረስ፣ አታምኑም ደግሞ እስካልተዋደዳችሁ ድረስ፣ የምትዋደዱበትን ነገር ደግሞ ላመላክታችሁ ብለው ሲሉ أفشوا السلام بينكم፣ በመካከላችሁ ሰላምታን አብዙ ነው ያሉት ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ሐቂቃ ዛሬ ወንድም ወንድሙን የሚያኮርፍበት፣ አሰላሙ አለይኩም ስል ረድ የማይሰጥበት አጋጣሚዎች እያየን ያለ ነው። ይሄ ግን የሙስሊም ሲፍ አይደለም። ልዩነት ሊኖር ይችላል። ኢማሙ ሻፊ ረሕመቱላህ ዐለይህ አንድ በመስአላ የተጣሉት ሼኽ መንገድ ላይ ሲያቸው በመንገድ ርቀት ትቷቸው ሲሄድ ሲያዩት ሩጠው ሂደው ጠሩት። እኔ እናንተ ብንጣላ በመካከላችን ወንድማማችን ሊጠፋ ሰላምታን ሊያቋርጥ ይገባል ብለህ ታስባለህ? አላህን ፍራ እያሉ ነበር ሰላምታ የሰጡት። በዚህ አይነት ሁኔታ ነበር ኢስላም ሰዎችን ሊያበረታታ ሰዎችን ሊያጠናክር የሚችለው። መቼም እስልምና ስሙ አለ፣ ላኢላሃ ኢለላህ ብለን መስክረናል። ሰዎች እንደ ደረጃችን ኢማናችን ይበላለጣል፣ እንደ ተቅዋችን አላህ ፍራቻችን ይለያያል፣ እንደ ማዕስያችን ደግሞ የራሳችን ወንጀለኝነት ሊኖር ይችላል። ነገር ግን ሰው ከሕጅሩ ረሱል ዐለይሂ ሰላቱ ወሰለም 50 ጊዜ በላይ የተገረፈ ሰሓባ አለ እኮ፣ ሱነን ላይ የተገለጸ ሐዲስ አለ ታውቃላችሁ። ከ50 ጊዜ በላይ ኸምር እየጠጣ የገረፉትን ሰው ሰሓባዎች አንድ ጊዜ ረገሙት። አንተ ሰው ነቢዩን አስቸገርክ፣ ኸምር እየጠጣህ ተዓብ አደረግክ ብለው ሲረግሙት لا تلعنوا أخاكم ነው ያሉት። ወንድማችሁን አትርገሙት፣ ወንድማችሁ ብሎ ነው። ተመልከቱ፣ ኸምር እየጠጣ አትርገሙት፣ ረግማችሁ ሸይጣንን በሱ ላይ አታግዙት ነው ያሉት ረሱሉል አሚን ሰለላሁ ዐለይሂ ወሰለም። አላህንና መልእክተኛውን ይወዳል። ምን እየጠጣ? ኸምር እየጠጣ። ኸምር የሚጠጣውን ወንድሜን አይደለም እኮ ዛሬ፣ ያንማ የለንበትም፣ እዛ ማዳንም አልደረስንም። ሌሎቹ ያድኑት፣ የአክፍሮት ኃይላቶች እየደረሱለት ነው። እኛ እርስ በርሳችን እንበላላ። ኸምር እየጠጣ ወንድማችሁ ነው ያሉት ረሱሉል አሚን ሰለላሁ ዐለይሂ ወሰለም። አትድገሙት ነው ያሉት ረሱል አሚን ሰለላሁ ዐለይሂ ወሰለም። ልዩነት ሀሳብ ይኖራል፣ ችግር ይኖራል፣ አለመግባባት ይኖራል። ነገር ግን ይህን ወንድማማችነት ሊያጠፋ በሚችል፣ ይህን ትስስር ሊቆርጥ በሚችል የሚደረገው ጉዞ አደጋ ነው። ሙሐመድ ብን ሐኒፍና ሐሰን ብን ዓሊ ረዲየላሁ ዐንሁ፣ ሙሐመድ ብን ሐኒፍና ሐሰን ብን ዓሊ ሁለቱም ወንድማማች ናቸው። የሰይድና ዓሊ ልጅ ናቸው። በእናት ይለያያሉ። ሰይድና ሐሰን የእናታችን ፋጢማ፣ ይሄኛው የእናታችን አስማ ልጅ ናቸው። በመካከላችን ይላሉ ሙሐመድ ብን ሐኒፍ طال الخصام بيننا ይላሉ። በመካከላችን ያለው አለመግባባት ረዥም ጊዜ ሆነና ተኳርፈን ቆየን አሉ። ከዚያ በኋላ ሙሐመድ ብን ሐኒፍ ደብዳቤ ጻፉለት። ምንድን ነበር ደብዳቤያቸው? والله يا حسن طال الخصام بيننا፣ በመካከላችን ያለው አለመግባባትና ኽሳም ረዘመ፣ እባክህ አሰላሙ አለይኩም እንባባል እንዘያየር አሉት። ነቢዩ ስ ሰለም በሐዲሳቸው ላይ ሙእሚን ከ3 ቀን በላይ አይኳረፍም ብለዋል። ኸይረኛው ደግሞ በሰላምታ የሚጀምረው ነው ብለዋል። እኔ አሰላሙ አለይኩም ብዬ እንዳልጀምርህ በደረጃ አንተ ትበልጠኛለህ፣ የፋጢማና አልይ ልጅ ነህ፣ እባክህ አንተ አሰላሙ አለይኩም ብለህ ጀምረኝ ብለው ነው ደብዳቤ የጻፉለት። ያላችሁ إخوة الإيمان፣ አንተ አሰላሙ አለይኩም ብለህ ጀምረኝ፣ አሰላሙ አለይኩም ብለህ በደረጃ ትበልጠኛለህና። ይህን ተዋض ይህንን ነፍስያ ይዘው ነው። ሰው ሊጣላ ይችላል፣ ለመግባባት ሊከሰት ይችላል። ይሄን ሊቆርጥ የሚችል ግን የለብንም። ሐቂቃ ያለንበትን ሙስተዋ ምናልባት ዲኑን ካለመረዳት ካለማወቅ ነው። የሀሳብ ልዩነቶች ተስተናግደዋል፣ ይስተናግዳሉ። ይሄ ግን እኛን ሰላምታ የሚያስኮርፍ ሐቂቃው አስቡት يا إخوان፣ ካፊሩ ሰው ጋር ከእስልምና እምነት ውጭ ያለው ሰው ጋር እስልምና እንድታኮርፍ አልጠየቀህም። ካፊሩን እንኳን ከእስልምና እምነት ውጭ ያለው ሰው ጋር ተግባብተህ እየተገበያየህ እየሳክ ፈገግ እያልክ እየመጣ መስጊድ ስመጣ ወንድምህን አሰላሙ አለይኩም ሲል መልስ ትነፍገዋለህ። መንገድ ላይ የምታገኘው ሙስሊም ወንድምህን ሰላምታ ትነሳዋለህ። ምን አይነት አቅል ነው? በምን አይነት ወስፍ ነው የሚወሰፈው? ይሄ ሐቂቃ ግልዛ ነው፣ በሽታ ብቻ ነው። ይሄ የውስጥ የደረሰብን አደጋ ነው። የእስልምና ጠላቶች أعداء الإسلام የፈጠሩብን ትልቅ ክፍተት ነው። ይሄ ልናስብ ይገባል። ትልቅ በሽታን የደረሰብን يا إخوة الإيمان አደጋ ላይ ነው ያለ ነው። ስለዚህ ሰላምታ መካከላችን ማብዛት የወንድማማችነታችን ትስስር ከሚያጠነክሩት አንድነታችንን የበለጠ ከሚያስተሳስሩት መስመሮች ነውና በመካከላችን ሰላምታ እናብዛ። ሁለት ወንድማማቾች ተገናኝተው አይዘያየሩም፣ ተዘያይረው እጃቸው እስኪለያይ ድረስ አላህ ወንጀላቸውን ያበሰላቸው ቢሆን እንጂ ይላሉ ረሱል ዐለይሂ ሰላም። ይሄ ነው። ወይም ደግሞ ሙእሚን የሙእሚን እንደ ሁለት እጆች ነው ምሳሌው። አንዱ እጅ ሌላውን እጅ እንደሚያጥበው ይላሉ። ቢያጠፋ እንኳን እያስተካከለ انصر أخاك ظالما أو مظلوما እኮ ነው። ወንድምህን እርዳው በዳይም ተበዳይም ሆኖ ቢበድል እንኳን አላህን ፍረህ ብለህ እጁን ያዘው እንጂ በደለ ብለህ ወይም ደግሞ አጠፋ ብለህ ከነጭራሽ ውጅር ታደርገዋለህ። በድሎ እንኳን እጁን ይዘህ አስተካክለው ነው። ከተበደለ ደግሞ እርዳው ነው የተባልነው። ይሄ ነው የእስላም መሲር። والله أعلم።